ላይ አንድ ሀሳብ ተነስቶ ነበር ማስታውሰው እና ምንድን ነበር ያለን ባለታሪካችን? የወሲብ ግንኙነት በምጠይቃት ጊዜ ሁል ጊዜ አሞኛል ትለኛለች። አያልቅባትም፣ እሱ አሞኛል አያልቅባትም ነበር ያለውና በተደጋጋሚ
በተደጋጋሚ ነበር ሲነሳ የነበረው። ጥሩ ነገር ነው ያነሳኸው።
ሁልጊዜ ይህ መልስ ትመልስልኛለች ብሎ እሱ ያን ሀሳብ አቅርቦልን ነበር እና ይህ ችግር ደግሞ ብዙዎች ላይ ያለው ይመስለኛል። እና እስቲ ምናልባት የተወሰነ ነገር እንበልበት።
ምንድነው መሰለህ አሌክስ፣ በትዳር ውስጥ አካላዊ ህመም፣ አካላዊ ችግር ሳይኖር በሰላም እየኖሩ እያሉ፣ ይህንን ድርጊታቸውን በስነ ስርዓት እየፈጸሙ እያሉ በመሀል ግን እንደዚህ አይነት ነገር ከተፈጠረ ባለትዳሮች ቶሎ ብሎ መለስ ብሎ ራሳቸውን ማየት መቻል አለባቸው። ምንድን ነው እያደረግኩ ያለሁት? ትዳሬ ላይ ምን አይነት ስራ ነው እየሰራሁ ያለሁት የሚለውን ነገር በትክክል ትኩረት ሰጥተው ካላዩት በጣም ችግር ውስጥ ነው የሚሆኑት። ትርጉሙም ላይገባቸው ይችላል ማለት ነው። በዚህ ውስጥ ሲያልፉ የእንክብካቤ ችግር ካለ በሴቶች ላይ የእንክብካቤ ችግር፣ የሚፈልጉት ነገር የማይደረግላቸው ከሆነ፣ ያለመፈለግ ስሜት የሚሰማቸው ከሆነ፣ ወንድየው እነሱ ሊያገኛቸው የሚችለው የሚፈልገው ወሲብ ለመፈጸም ብቻ መሆኑን ከተረዱ እንደ ቅጣት ያመኛል የሚለውን ይጠቀማሉ። ይሄ በብዙ ሴቶች ላይ የሚመጣ ነገር ነው። ባሎቻቸውን የሚቀጡት በዚህ መልኩ ነው ማለት ነው ብዙ ጊዜ። ስለዚህ በፊት ጥሩ የነበረ ግንኙነትን ያመኛል ከመጣ ባለው ነባራዊ ሁኔታ ላይ ይወሰናል ማለት ነው። ምንድን ነው እየተደረገ ያለው የሚለውን ነገር እንዲፈትሹ ይጠቅማቸዋል ማለት ነው። የትኛውም ወንድ በየቤቱ ይህን መፈተሽ ይችላል። ምንድን ነው እያደረግኩ ያለሁት? ለምንድን ነው የምትከላከለው ይሄን ነገር? ገባህ? ለምንድን ነው እየተወች ያለችው? ፍቅር ማለት smooth ግንኙነት ነው አይደለ? የሆነ ለስለስ ያለ ግንኙነት ሲኖር ነው ፍቅር የሚኖረው። ስለዚህ በዛ ፍቅር፣ በዛ ለስላሳ ግንኙነት ውስጥ መጠየቅም የለባትም። ምክንያቱም የሁለቱም ፍላጎት እኩል ይሆናል ለስላሳ ግንኙነት ካለ። ለስላሳ ግንኙነት ከሌለ ግን ምን ይመጣል? የእሱ ጥያቄ ብቻ ይመጣል። በሱ ጥያቄ ውስጥ ደግሞ በትክክል ይህን መልስ አትመልስለትም ማለት ነው። ሰላም የሌለበት ህይወት ውስጥ ምን ይኖራል? ጭንቀት ይኖራል፣ ውጥረት ይኖራል፣ ንዴት ይኖራል፣ ብስጭት ይኖራል። ይሄ ስለሚኖር ደግሞ ምን አይነት ሰውነት ነው የሚኖራቸው ሴቶቹ? በራሳቸው የተቆጣና የጠነከረ ሰውነት ስለሚኖራቸው ያንን የተቆጣና የጠነከረ ሰውነት ይዘው ከባሎቻቸው ጋር ምንም አይነት የወሲብ ግንኙነት ማድረግ ደስተኛ አያደርጋቸውም። ስለዚህ የመከልከልና የማራቅ ያለመፈለግ ስሜት ነው የሚያሳዩት እና አካላዊ ህመም ሳይኖር ግጭቶች ሲፈጠሩ እነዚህ ነገሮች ላይ ምን የተለወጠ ነገር አለ ተብሎ መታየት መቻል አለበት። ምክንያቱም ignorance ነው መተው፣ መርሳት፣ እንደገና ደግሞ defense mechanism ያመኛል፣ አሞኛል የሚለውን ነገር ነው የሚጠቀሙት። ስለዚህ በዚህ አይነት ሁኔታ ውስጥ ሴቶች እንደዚህ አይነት ምክንያቶች ሊያቀርቡ ስለሚችሉ ትዳር ውስጥ ምን አለ፣ ምን እየተደረገ ነው የሚለውን ባሎች በትኩረት መስጠት መቻል አለባቸው። ያለበለዚያ በዚህ ነው የሚቀጡት ማለት ነው።
አዎ፣ ብዙ ሴቶች ይህንን እንደ አሁን አንቺ እንደገለጽሽው እንደ ቅጣት ይወስዱታል። ከዛ ጋር ግን በተያያዘ ደግሞ ችግር ኖሮባቸው
አካላዊ ችግር ከሌለ ቅድም እሱ
አካላዊ ብቻም ሳይሆን አሁን ለምሳሌ የስነ ልቦና ችግር እንደራሱ ይህን ነገር ከዚህ በፊት አንስተነዋል።
እኮ የስነ ልቦና ችግር የሚሆነው አሁን ይሄ ሰላም ማጣቱ፣ ግጭቱ
ከዚህ በፊት በህይወታቸው ያሳለፉት ነገር ለምሳሌ መደፈር ምናምን የመሳሰሉት ጉዳዮች።
እሱን እንዳንል ምን ብለናል መሰለህ መጀመሪያ ላይ አሌክስ፣ መጀመሪያ ሰላማዊ ግንኙነት የነበራቸው ሰዎች።
ትክክል። አዎ፣ እሱ ላይ እንዲያተኩሩ ስለፈለኩ ነው አድማጮች።
እውነት ነው፣ ትክክል ነው። ምክንያቱም እነሱም ግራ እንዳይጋቡ ሰላማዊ ግንኙነት የነበራቸው ሰዎች፣ ትክክለኛ ግንኙነት ላይ የነበሩ ሰዎች በመሀል ይሄ ቢፈጠር ለምን የሚለውን ጥያቄ መጠየቅ መቻል አለባቸው። እንደዚህ አንተ እንዳልከው ችግር ያለባቸው ሰዎች ከመጀመሪያውኑ ደስተኛ አይሆኑም፣ ሰላም አይሰጡም። ትዳሩንም ላይፈልጉት ይችላሉ። ትዳር ውስጥም ላይገቡ ይችላሉ።
የስነ ልቦና ሕክምና ካልተገኘ በስተቀር ቀጥታ ገብተው ሰላም ሰጥተው ሊኖሩ አይችሉም። እነዚህ ግን ሰላማዊ ህይወት እየመሩ ያሉ በመሀል እንደዚህ አይነት ነገሮች ቢፈጠሩ ለምን የሚለው ጥያቄ መመለስ መቻል አለበት። ያ ጥያቄ ካልተመለሰላቸው ይቀጥላል። ስለዚህ ይሄ ምን ይሆናል? ተራራ ይሆናል ማለት ነው በመሀል። ስለዚህ ለፍቺ ያነሳሳል ማለት ነው።
ያነሳሳል።
ወደ ፍቺ ይገፋል ማለት ነው። እንደገና ደግሞ ወደ ሌላም ሁለተኛ ሰው ፍለጋም ሊወስድ ይችላል። እኔ ካልተፈለግኩኝ፣ ቤት ውስጥ አስፈላጊ ሰው ካልሆንኩኝ እስቲ ሌላ የሚፈልገኝ ሰው የለም ወይ የሚል ጥያቄም ሊመጣ ይችላል። ስለዚህ እርስ በርስ መጎዳዳት ሊመጣ ስለሚችል መፍትሄ እጃቸው ላይ ነው ያለው። ሁሉም ሰው በእጁ የያዘው መፍትሄ መጠቀም ይችላል ማለት ነው።
በአማርኛ ጽሁፍ እየጻፋችሁ ያላችሁ አድማጮች ያላችሁ 801 ላይ SH የሚያስቀድማችሁ ማለት ነው። ከአማርኛው ይልቅ በእንግሊዝኛ ጽፉልን፣ ወይም ይሄ በተለምዶ እንግሊዝኛ አማርኛ
በእንግሊዝኛ spelling ወደ አማርኛ ማለት ነው።
እንግሊዝኛ አማርኛ በምንላት በእሷ ጽፉልን የተሻለ ነው። አሁንም 801 ላይ SH ን ግን ከፊት ማስቀደምን አትርሱ። በቀጥታ ስልክ መስመሮቻችንም 0115525484 እና 85 ላይም እንደዚህ ደውላችሁልን ነው የምትገኙት። ትዳር ከመሰረትን 14 ዓመት ሆኖናል። 3 ልጆችንም አፍርተናል። በትዳር ህይወታችን እጅግ በጣም ደስተኞች ነን። ሚስጥር ነው ብለን ልናካፍል የምንችለው ወይም እስካሁን የቆየንበት ምክንያት ነው ብለን ልንል የምንችለው ነገር ተረጋግተን እንደማመጣለን ብለውናል።
የተግባቦት ክህሎት አለ ማለት ነው። እነሱ ቤት ቅድም ያላቸውን ጠቅላላ በሙሉ ያው የተግባቦት ክህሎት ከሌለ በምንም መልኩ እነዚህ ሰዎች ሊገናኙ አይችሉም።
አዎ
መገናኛ መግባቢያ መንገዳችን ተግባቦት ነው። ያንን የ communication skill የምንለውን የመደማመጡ፣ መረዳዳቱ፣ እነዚህ ነገሮች አልፈው ቅድም ስላቸው የነበሩት ነገሮች ተጨምሮ መኖር አለባቸው አንድ ትዳር ውስጥ። ስለዚህ ትዳርን እንደ ትልቅ ተቋም እነዚህ ሁሉ ነገር ልናሳድግበት ይገባል። ስራ ላይ ስንገባ እኔ በጣም ልናገር የምፈልገው ነገር ምንድን ነው አሌክስ፣ ስራ ላይ ስትገባ passive ትሆናለህ። እዛው የሆነ ምንም ለውጥ የሌለው ሰው የምትሆነው የተለያዩ training ኦች የማይሰጡ ከሆነ፣ የተለያዩ ስልጠናዎችን የማታገኝ ከሆነ፣ ከሌሎች ጋር experience share የማታረግ ከሆነ፣ የልምድ ልውውጥ ከሌለ ምንድን ነው የምትሆነው? እዛው መጀመሪያ የምታውቀውን ብቻ ነው ይዘህ የምትኖረው። ስለዚህ ትዳር ላይ በምንገባበት ጊዜ እነዚህ ነገሮች ያስፈልጋሉ። Training ኦች አሉ። Training ኦች መውሰድ ይቻላል። የልምድ ልውውጥ እንደዚህ አሁን እሷ ካለችው ከእንደዚህ አይነት ትዳሮች የልምድ ልውውጥ መውሰድ ይቻላል። ያለንን ነገር በደንብ ማወቅ መቻል አለብን። ምንድን ነው ያለን እኛ? መጥፎ ነገር እኮ ሊሆን ይችላል ያለን ነገር። ስለዚህ መጥፎ ነገሩንም ጥሩ ነገሩንም ምንድን ነው ያለን ራሳችንን መፈተሽ። ያንን ስንፈትሽ ደግሞ ድሮ የነበረው ነገር አይደለም። ይሄ monitoring and evaluation እንደሚባለው ድርጅት ውስጥ ይሄ ምንድነው መመርመር፣ በየጊዜው መገምገም ብቻ።
መገምገምና
ቤተሰብ በየሳምንቱ ወይንም በወር አንዴ እንኳን ቁጭ ብሎ ማውራት መቻል አለበት። ያ ለትዳሩ ደህንነት ብቻ አይደለም፣ ለ confidence ራስን በራስ መተማመንን የሚያዳብሩት። ሌላ ቦታ ላይ ሄደው ማስተማር ማውራት ይችላሉ። ልጆች ካሏቸው ልጆቻቸውን ድፍረት ያስተምሯቸዋል። ልጆቻቸውን እንዴት አድርጎ ማውራት እንደሚችሉ፣ እንዴት አድርጎ መወያየት እንደሚችሉ፣ ወደፊት ህይወታቸው እንዴት መምራት እንደሚችሉ ያስተምሯቸዋል። ከራሳቸው ህይወት በተጨማሪ ብዙ ነገር ያተርፋሉና እንደዛ አይነት ነገር ላይ ትኩረት እያደረገን ብንሄድ ለሌላ እንተርፋለን ማለት ነው። ምንም ሚስጥር የለውም አብሮነት፣ ምንም ሚስጥር የለውም። አብሮ ቁጭ ብሎ መወያየትና ተግባቦት ላይ ከፍተኛ ውጤት ማምጣት ብቻ ነው።
ጥሩ እንቀጥላለን። እስኪ አንድ ነገር አንብቤ ነውና ለአድማጮች ህይወትሽ የሚደምቀው በፍቅር እንጂ በብር አይደለም። ገንዘብን በማንኛውም ሰዓት ከሰራሽ ልታገኚ ትችያለሽ። ፍቅርን ግን ከፈጣሪ ነው የሚገኘው። አብዝተሽ አምላክሽን ለምኚ። ወንድ ልጅ ከወደድሽ ራሱ ይሰጥሻል። ይህ ማለት ደግሞ አንቺ እንደፈለግሽ አንገት ሆነሽ ታዞሪዋለሽ። ብዙ ሀብት ኖሮት ምንም ስብዕና ወይም ለአንቺ ክብር ከጎደለው ሰው ጋር አይደለም ትዳር ለአንድ ቀንም አብሮ መዋልን አትመኚ የሚል መልእክት መጥቷል።
ግን ከዚህ መልዕክት ውስጥ ስታይ የሆነ ቁጭት ያለ አይመስልም?
አዎ ገንዘብ አይታ ትታው ሄደችው።
የሆነ ቁጭት ያለ ነው የሚመስለው እና መልዕክቱ ጥሩ መልዕክት ነው። በጣም ትክክል ነው።
አዎ፣ እንደ መጀመሪያ እይታ እንደ አማራጭ መውሰዱ ተገቢ አይደለም።
ገንዘብን መቼም ማምጣት ትችላለህ። ፕላን አውጥተህ በትክክል እቅድ አውጥተህ በዚህ ጋር ብንሄድ በዚህ ጋር ብለህ ስዕል ከሳልክና ቁጭ ብለህ መንገዱን ካስቀመጥከው ገንዘብን ማምጣት ትችላለህ። ጥሩ ስነ ልቦና ካለህ፣ ጥሩ ጤነኛ ከሆንክ ማለት ነው። ፍቅርን ግን ማምጣት ቀላል አይደለም። ፍቅርን መፍጠር ማለት በቃ ህይወትህን ሙሉ ገንዘብ ባይኖርም ምንም ባይኖርህ ደስተኛ ሆነ መቀጠል ትችላለህ። ገንዘብ ኖሮህ ግን ፍቅርን አምጥተህ ደስተኛ መሆን አትችልም። ስለዚህ ጥሩ ሀሳብ ነው ያነሳው።
ጥሩ እንቀጥል። እስቲ አንድ ሀሳብ እናንሳ። አሁን በተነሱት ጉዳዮች ላይ በተለይ ማለት ነው። ብዙ ጊዜ ገንዘብ ሲመጣ ወይም በጣም ብዙ ገንዘብ ሲያገኙ ትዳራቸውን የሚያጡ ሰዎች ገጥመውናል። ወደ እኛም ጋር ይመጣሉ። በድህነታችን ጊዜ በጣም ሰላም ነበርን። በድህነታችን ጊዜ እጅግ በጣም መተሳሰብ ነበረን። አሁን ግን ገንዘብ ስናገኝ ግን ያ መተሳሰብ ቀረ፣ ጭራሽ ቀርቦ መነጋገሩም አዎ ቀረ የሚሉን አሉ። አንዳንዴ ደግሞ በቃ ምንም ነገር ገንዘብ በሌላቸው ጊዜ በቃ ጭቅጭቁ ይበዛ ነበር። ድንገት ገንዘብ ሲመጣ ደግሞ ይሄ በፊት ይመኙት የነበረውን ነገር በቃ ቢኖረኝ እኮ እንደዚህ አደርግላት ነበር ወይ ቢኖረኝ እኮ እንደዚህ አደርግለት ነበር ብለው የሚመኙትን ነገር አድርገው ደግሞ በስኬት የሚኖሩ ሰዎች ይገጥሙናል። እና እዚህ ላይ የተወሰነ ነገር እንበል።
ይሄ እኮ ቅድም ያነሳነው ነገር ውስጥ ከምን ጋር ማያያዝ እንችላለን መሰለህ? የፍላጎት ልዩነት ላይ ምን ብዬ ነበረ? የተደበቀ ፍላጎት ካለን ያቺ የተደበቀ ፍላጎት ስትወጣ ሌሎችን ጎድተን እናልፋለን ብዬ ተናግሬ ነበር። ያ ማለት ምንድን ነው? የሆነ የምንፈልገው ነገር አለ። ስለዚህ የሆነ በጎደለን ነገር ደግሞ ያንን ሳናሟላ እንቀራለን።
ይህንን ፎቶ እዩ ለአድማጮቻችን እንንገር።
አሁን እዚህ ጋር
አዎ ከጋብቻ በፊት ይሄን ወደዚህ እንደዚህ ገልጾ ስታየው በጣም ወጣት ነው ልጁ። ልክ ያው ስዕል ደግሞ ሲገለበጥ ከጋብቻ በኋላ ሆኖ አዎ በጣም ተጎሳቁሎ ጸጉሩ እንትን ብሎ ሴቷንም እንደዛው ነው አድርገው የሳሏት።
ብዙ ትርጉም ነው ያለው። በጣም ይሄ ስዕል
ከጋብቻ በፊት በጣም ቆንጅዬ እንደሆነች አድርገው ከዛ ከጋብቻ በኋላ ደግሞ
ጋብቻ ቀላል አይደለም። በትክክል manage ካላረከው፣ በትክክል ካልመራኸው ብዙ ነገርህን ነው የምታጣበት። ልጅነትህን ታጣበታለህ፣ ህይወትህን ታመሰቃቅልበታለህ። ያለህን ነገር ሁሉ ስለምታጣ ነው ይሄንን ስዕል እንደዛ ያስቀመጡት አሌክስ። ለማንኛውም ምንድነው ቅድም ልጁ ያነሳው ነገር የፍላጎት ልዩነት በሚኖርበት ጊዜ ያቺ ፍላጎትን ልታሟላበት የምትችለው የሆነ ነገር በሚመጣበት ጊዜ ይዘኸው ትወጣለህ። ይሄ ሰው አሁን እንደዚህ ገንዘብ ሲያገኙ ከህይወታቸው ውጪ ከሚኖሩበት ትክክለኛው ነገር ውጪ የሚወጡት መጀመሪያውኑ የአቅም ማነስ ነው እንጂ ነበረ ይሄ ስሜት እነሱ ውስጥ ነበረ፣ መሄድ ይፈልጋሉ። ስለዚህ ገንዘቡን በሚያገኙበት ጊዜ ብዙ ጊዜ የቅድም first impression እንዳልከው የመጀመሪያ እይታ የሚመጣው ስትለብስ ወይ ደግሞ ገንዘብ ስታወጣ ወይ ደግሞ የምታደርጋቸው ነገሮች ናቸው የሚታዩት ብዙ ጊዜ ከሌሎቹ መሰረታዊ ነገሮች ውጪ ማለት ነው። ስለዚህ ገንዘብ ሲያገኝ ይሄ ሰው ሁሉም ነገር ማድረግ እንደሚችል ስለሚያውቅ እቤት ያለችውን ጥሎ የመሄድ አጋጣሚዎች ሊኖሩ ይችላሉ። ያን የሚያደርጉ ሰዎች ትክክለኛ ሰዎች አንላቸውም። ይሄ የስነ ምግባር ችግር ያለባቸውና በጣም የፍላጎታቸው መጠን ፈር የለቀቀ ሰዎች ሊሆኑ ይችላሉ እንደዛ የሚያደርጉት እና አለም ደግሞ በትክክል ይሄ ትክክለኛ የስነ ምግባር አይደለም። ስለዚህ ልናርመው ይገባል እንጂ እየሄድንበት ልጆቻችንን ሌሎቹን ትውልዶች ቀጣይ ትውልዶችን የምናበላሽበት መንገድ መሆን የለበትም።
እንቀጥል።
እና አሌክስ አሁን ባነሳሁም ላይ ምንድነው ሰዎች ገንዘብ ሲያገኙ ባህሪያቸው የሚቀያየርበትን ምክንያት ዋጋ ነው።
ፕሮግራማችሁ
ለራሳቸው የሚሰጡት ዋጋ ማለት ነው። እና ለራሳቸው የሚሰጡት ዋጋ ዋጋችንን ከፍ ለማድረግ፣ ዋጋችንን ከፍ አድርገን ለመታየት እና ተወዳዳሪ ለመሆን ከሌሎቹ ጋር፣ ሌሎች ምን እያደረጉ ነው፣ ሌሎቹ ያለ አቅማቸውን በምን እያሳዩ ነው፣ እኛስ በምን ማሳየት አለብን እና ተፎካካሪ ሆኖ ለመታየት እንደዚህ አይነት ነገሮች ይደረጋሉ ማለት ነው።
ይህን ነገር ያቀርባል። በርካታ ጥያቄዎች አሉ። ግን ከበርካታ ጥያቄዎች ውስጥ አንዱ ጥያቄ ለመጨረሻ አድርጌ ነው አቀርቡና ባለትዳር ነኝ። በትዳር ረጅም ዓመት ቆይቻለሁ። ልጆችም ወልደናል። ከጊዜ ቆይታ በኋላ ባለቤቴ ልጅ መኖሩን እና ልጁን እንደሚረዳ መረጃዎች እጄ ላይ አገኘሁ። የሚላላክበትን፣ የሚጽፍባቸውን፣ የሚያስገባበትን፣ የሚረዳበትን። ስለዚህ በዚህ ጉዳይ ላይ ተነጋገርን።
ቀድማ ታውቀ ነበር?
አታውቅም። ትዳሩ ሲመሰረት እስከ ወረቀቱን እስካገኘሁበት መረጃውን እስካገኘሁበት ሰዓት ድረስ አላውቅም ነበረ። መረጃውን ካገኘሁ በኋላ ግን ቁጭ ብለን አወራን። ስለዚህ ሁለተኛ እንደማያደርግ፣ ሁለተኛ ወደዚህ ነገር ውስጥ እንደማይገባ ገልጾልኝ ነበረ። አሁን ግን እንደገና ከዛ በኋላ እዛ ውስጥ ነው ያለው። ትዳሬን ትቼ እንዳልሄድ ልጆች ያሉ አባትነታቸውን ያጣሉ። ደግሜ ላለማናገር አልፈለግኩም። ባናገረውም ያ ነገር ይደገመኛል። ባናገረው ይሻላል ወይስ እንደ ባለሙያ ምን ማድረግ ይሻላል? ወይስ ሳልነጋገር የነበረው ነገር ሂደት እንዲቀጥል ማድረግ አለብኝ? ልጅ እንዳለው አውቄያለሁ። ምን ማድረግ አለብኝ የሚል ነገር ያመጣችው። ምናልባት አሁን ትዳሬ ውስጥ ተቸግሮኛል፣ ትዳሬን ከማጣት ልጆቼም ከመበተናቸው በፊት ምን አስተያየት ትሉኛላችሁ ነው?
ምንድነው እዚህ ጋር የምናየው ሁለት ነገር ነው። ሴት ያላት አማራጭ ወይ ትዳሩን ማስተካከል ነው ወይ ትዳሩን ማፍረስ ነው። ሁለት ነገር ነው ያላት አማራጭ። ስለዚህ ምንድነው ማድረግ ያለባት? እውነት መረጃ አላት ወይ ትክክለኛ አሁን በዛ ሂደት ውስጥ እንዳለ ይሄ ሰው ይሄ እዚህ ሂደት ውስጥ ካለ ምንድነው አንዳንዴ ልጁን ለማየት በሚሄድበት ጊዜ ልጁን ለመርዳት የዛኛውን ልጅ እናት በሚያገኝበት ጊዜ እየተሳሳተ ሊመስላት ይችላል።
አዎ
መጥፎ ነገር እየሰራ ሊመስላት ይችላል። ስለዚህ እርግጠኛ መሆን መቻል አለባት። ምንድነው እያደረገ ያለው? እዛ ጋር እየሄደ ምንድነው እየፈጠረ ያለው? እውነት አሁንም ድጋሜ ያንን ነገር እያደረገ ነው ወይስ እያደረገ አይደለም? እሱን ማወቅ መቻል አለባት። ምክንያቱም ላይሆን ይችላል። አሁን እሷ እምነት ማጣት ውስጥ ነው ያለችው።
አዎ፣
መጀመሪያ እምነቱ ስለሌላት ከመጀመሪያውኑ ችግር ስላየችበት ስላልነገራት የተደበቀ ነገር ስላገኘች ምንም ቢላት ልታምነው አትችልም። ሁለቱ በባለሙያ መታገዝ መቻል አለባቸው። እስካልታገዙ ድረስ ዛሬ ጥሩ ነገር ሲያወሩ ጥሩ ስሜት ይሰማቸዋል። ነገ መጥፎ ነገር ሲያደርግ ደግሞ የተፈጠረው ተፈጥሮ የነበረው ነገር ስለሚሰማት ስለዚህ ይህን ትዳር እያበላሸችው ትሄዳለች ማለት ነው። ያ ደረጃ ከመድረሷ በፊት መጥፎ ነገር መጥፎ ውሳኔ ከመወሰኗ በፊት ማድረግ ያለባት እሱ ጋር ቁጭ ብላ በትክክል እውነቱን ማውራትና ተነጋግራ መፍታት መቻል አለባት። ስለዚህ እሱ ወደሚመርጠው ይሆናል ማለት ነው። ያንን ውሳኔ ነው እንጂ መወሰን ያለባት ገና ምንም ባላወቀችው እርግጠኛ ባልሆነችበት መረጃ ሳይኖራት ስለተገናኙ ብቻ እዛ ቦታ ስለሄደ ብቻ ሌላ ነገር እያደረገ ነው፣ ሌላ ውስጥ ነው፣ እዛ system ውስጥ ነው ብሎ ማውራቱና ማሰቡ ከባድ ነው የሚሆነው። እየጎዳት ነው የሚሄደው እሷንም እሱንም እየጎዳ ነው የሚሄደው፣ ትዳራቸውንም አደጋ ላይ ጥሏል።
አደጋ ላይ ጥሏል።
ስለዚህ ጥንቃቄ ማድረግ አለባት። መነጋገር ነው የሚሻለው።
በጣም ጥሩ። 801 ላይ አሁን በጣም በርካታ አድማጮች ጥያቄዎቻቸውን እየላኩልን ነው የሚገኙት። ያው አብዛኛው ፕሮግራማችሁ አሪፍ ነው፣ ያስተምራል። ከዛሬ በኋላ ይህ ፕሮግራም አያመልጠኝም ያሉ አድማጮችም አሉ። እንግዲህ ድንገት ዛሬ ሰምተናቸው ብለን እናስባለን። በቀጥታ ስልክ መስመሮቻችን ላይ እንደዛው በርካቶች ደውለውልናል።
እንደውም በዚህ በባዕድ አምልኮ ውስጥ የነበሩ ባለትዳሮች ቢሮአችን መጥተው እንደ ሶስተኛ ወገን ጣልቃ ገብነት አይተን ያንን ጉዳይ ፈተን ዛሬ ትዳራቸው መልካም ሁኔታ ላይ እንደሚገኝ በዚህ አጋጣሚ ለማንሳት እንፈልጋለን። ስለዚህ ይህ አለመግባባት ያው እንደ ሶስተኛ ወገን እንደሚቆጠር የታወቀ ነው እና አባቴ በዚህ ጉዳይ ውስጥ ከእናቴ ጋር አይግባቡም። አባቴ ወደ አምልኮ ቦታ መሄዱን እኔ ብቻ ነኝ የማውቀው። ብጠይቀው በፍጹም ሊያምንልኝ አልቻለም። የሚሄድበትን የሚገባበትን ቦታ ሁሉ ተከታትዬ ደርሻለሁ። ከእናቴ ጋር ግን በዚህ ጉዳይ ላይ አይግባቡም። ምን ባደርግ ይሻለኛል? ምን ትመክሩኛላችሁ ነው ያሉ። እንግዲህ ወደ ቢሮአችን መምጣት ካለበት ዝርዝር ሀሳቡ ላይ ነው ያሉት፣ ምን ማድረግ እንዳለበት መልስ ልንሰጠው ይገባል። ሌላ ሁለተኛው ባለቤቴ ውጭ ሲያመሽ ከኔ ላይ ያየ ከኔ ሌላ ያየ ወይም የማገጠ ይመስለኛል። ጫና አሳድርበታለሁ ወደ ቤቴ እንዲገባ። ከገባ በኋላ ግን በናፍቆት የጠበቅኩትን ያህል እንደገና ደግሞ ሲመጣ ሰላም ነሰዋለሁ፣ እነጫነጫለሁ። ምንድን ነው ችግሩ? ጤናማነት ነው የባሌ ችግር ነው እንዳል ሲገባ አላስቸግረዋለሁ፣ ሲወጣ ደግሞ ለምን እንዲገባ ጫና አሳድራለሁ እና ምን ይሆናል ብላለች።
የመጀመሪያው ላይ ብናይ ምንድነው አባቴ ወደ አምልኮ ቤት ቦታ ይሄዳል ብቻ ነው የማውቀው ያለችው ልጅ እና ማድረግ ያለባቸው ግልጽ መነጋገር ነው። አባትየው ብቻውን የሚያደርግ ቅድም እንደተናገርነው ነው። ብቻውን ሄዶ በሚመጣበት ጊዜ የሚታዘዘው ትዕዛዝ አለ። ባለቤቱ የማትፈልገውን ነገር መጥቶ ሊያደርግባት ይችላል። ያንን በሚያደርግበት ጊዜ ደግሞ ምቾት ይነሳታል እናትየውን። ስለዚህ መቼም ሊስማሙ ማለት ነው። ይሄን ነገር ለመፍታት በትክክል መነጋገር መቻል አለባቸው። እሱ የሆነ ተቸግሮ ነው የሚሄደው፣ ዝም ብሎ አይደለም። ግን እስካሁን ተቸግሮ በሚሄድበት ጊዜ መፍትሄ አግኝቷል ወይ? እኛ እንደምናውቀው ማንኛውም የሰው ልጅ ለሰው ልጅ በመነጋገር በመወያየት ችግሮቹን በሚችለው መልኩ በገንዘብም ከሆነ በመመካከርም ከሆነ መፍትሄ ሊሰጥ ይችላል እንጂ ይሄ እንደ ፈጣሪ እንደ አምላክ አደርጋለሁ ብሎ ሲያደርግ ሲፈጥር አላየንም። ያንን ማድረግ ቢችሉ እነሱም እዛ ቦታ ላይ ባልተቀመጡ ኑሮ፣ በአንድ ቀን ዓለምን ባጠፏት ኑሮ፣ ፖሊስ ይዛቸው በፖሊስ ባልተያዙ ኑሮ፣ ፖሊሱን እዛው ደምስሰው ባጠፉት ኑሮ፣ አሁን እኔ እነሱ መጥፎ እንደዚህ ትክክል አይደለም ብዬ ሳወራ እኔንም ባጠፉኝ ኑሮ፣ ገባህ አይደለ? እነዚህ ሰዎች ምንም በማይሰሩበት ምንም በማያደርጉበት ሰው ላይ ተመርኩዘው እንደ ፈጣሪያቸው እያመኑ ሰው ቤት መሄዱ አላስፈላጊ መሆኑን አውቆ አባትየው እንዲቆጠብ ልጅቷ ያየችውን ነገር በግልጽ እንዲህ እንዲህ ቦታ ስትሄድ እዚህ ጋር አይቼሃለሁ፣ ይሄንን ነገር ግልጽ ከእናቴ ጋር ተነጋገር ብላ መፍታት አለባት። ካልሆነ ወደ ባለሙያ መጥተው ባለሙያ እንዲፈታላቸው ማሳየት መቻል አለባቸው።
ከዚህ ጋር ምናልባት ተያይዞ አንዲት እናት ናት የደወለችው እና ልጅ ያደገው በእንጀራ እና ፍቅረኛ ነበረችው። ከዚህ ፍቅረኛ ጋር ረጅም ጊዜ ጥሩ ይዋደዱ ነበርና ወደ ትዳር ለማምራት ይወስናሉ። ሲወስኑ ግን እዛኛው ቤተሰብ ላይ ያለው የኔ እንጀራ እናት ሲያሳድግ እንጀራ እናት ልጅ ያደገበት ቤተሰብ እና እዛኛው ቤተሰብ በአምልኮ ውስጥ ተውጧል። እኔ ከአምልኮ ውጭ ነኝ ያለሁት። ካልተፈቀደላችሁ መጋባት አትችሉም ተብሎ ረጅም ጊዜ ቆዩ። ተፈቅዶላችኋል ብሎ ከተጋቡ በኋላ ደግሞ አሁንም ጣልቃ ገብነቱ ኖሮ ዛሬ ይህን ስላላደረገ ነው መድኃኒት ሰጥተህበታል ተብሎ ምንም በማያውቀው ነገር ሕክምና ሳይሄድ ቤት ውስጥ ተኝቷል። እኔ አሁን ልጄን ለማግኘት ጥረት እያደረግኩ ነኝ ያለች፣ እንደውም ስልኳን ሰጥታናለች። ምን ማድረግ እንዳለባት ከሚሮቹ ጋር ተማክሬ ውጤቱን ይዤ እመጣለሁ ብላለች።
ነው። ምክንያቱም እምነት ወሳኝ ነገር ነው። እምነት ወሳኝ ነገር ስለሆነ በእምነታቸው የሚያምኑት ነገር ካልፈቀደላቸው፣ እንዲንቀሳቀሱ ካላደረገላቸው እነዚህ ሰዎች ታስረው ነው የሚኖሩት። እዛ ሰው ቁጥጥር ስር ነው ያሉት ማለት ነው። ስለዚህ ይሄ ያስቸግራል። በጣም አስቸጋሪ ነገር ነው። ወደ ቢሮ ወደ
ጣልቃ ገብነቱ አንድና አንድ የሚባል አይደለም።
ምንም ጥያቄ የለውም። ምንም ጥያቄ የለውም። ይሄ ብቻም ሳይሆን ወደ ራሳቸው መልሰው ሚስት የሚያደርጉ አለ እኮ። የሰው ሚስት ወስደው ሚስታቸው የሚያደርጉም እነዚህ እንደዚህ አይነት እንትኖች አሉ
አሉ መረጃዎች አሉን። ያው ሰፋ አድርገን
ናቸው። በትክክል ማለት ነው። ጣልቃ ገብነት አለ።
ጥሩ። በጣም በርካታ አድማጮች ከኛ ጋር መሆናችሁን አሁንም እየገለጻችሁልን የምትገኙት ከኛ ጋር ስለሆናችሁ ደግሞ እኛ በጣም ደስ በቀጥታ ስልክ መስመሮቻችን አሁንም በ0115525484 እና 85 ላይ ልትደውሉልን ትችላላችሁ። በጽሁፍ መልዕክትም ልታገኙ ትችላላችሁ። 801 ላይ SHን በመጠቀም እንደዚሁ ልታገኙ ትችላላችሁ። 801 ላይ ከጽሁፋችሁ በፊት አሁን እንዳልኳችሁ SHን ማስቀደማችሁ አትርሱ። እንቀጥል።
ግርማ ቅድም ያነሳው አንድ ጥያቄ ያልተመለሰ አለ። ምንድነው? ባሌ በእኔ ላይ የሚሄድ ይመስለኛል። እርግጠኛ አይደለችም፣ ይመስላታል። ሄዶ ሲመለስ ደግሞ ትነጫነጫለች። ይሄ የብዙሃን ችግር ነው። ይሄ ችግር ነው። ጥሩ ጥያቄ ነው የተነሳው። እርግጠኛ ባልሆነው ነገር ብዙ ጊዜ እንጎዳለን። ባሏ ይሂድ አይሂድ እርግጠኛ ሳትሆን አሁን የመሰላት ራሷን እየጎዳች ነው። ያንን በሚመስላት ጊዜ ምን ውስጥ ነው የምትገባ? ጭንቀትና ውጥረት ውስጥ ነው የምትገባው። ስለዚህ ንዴት ይኖራል፣ ብስጭት ይኖራል። እሱ ወደ ቤት ሲገባ ምንድን ነው የሚጠብቀው? ጭቅጭቅ ነው የሚጠብቀው። ስለዚህ እሷ በጣም ስለምትነጫነጭ እንደውም ቀስ እያለች ወዴት ነው የምትወስደው? ወደ ውጭ እንዲወጣ ነው የምታደርገው። የእሷን ንጭንጭ የእሷን ጭቅጭቅ ላለመስማት ይሄ ሰው ወደ ቤት ላይገባ ይችላል ማለት ነው። ግን ይህንን ከምታደርግ ይልቅ የመሰላትን ነገር በትክክል ምክንያት ካላት፣ መነሻ ካላት መነሻም ከሌላት ምክንያትም ከሌላት ይመስለኛል በሚለው ሁኔታ ላይ ከሱ ጋር በግልጽ መነጋገርና መወያየት ቢችሉ ችግሩን መፍታት ይችላሉ። ካልሆነ ግን ቅድም እንደተባለው ይህም ተራራ ሊሆን ይችላል፣ የሚከመር ተራራ ሊሆን ይችላል። 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት ሲሞላት ሰልችቷት ትዳሩን በማቋረጥ ልትመጣ ትችላለች። ስለዚህ በጊዜ ትዳሯ ላይ የምትነጫነጨው የምትናደደው ፍቅሩ ስላላት ነው፣ ስለምትወደው ነው። ስለዚህ ከምትወደውን ሰው ከማጣት ደግሞ ቀድሞ ችግሩን ለመፍታት መነጋገር ቢቻል የተሻለ ይሆናል ማለት ነው። የሚረዳትም ሰው ካስፈለጋት ባለሙያዎች ወዳሉበት ቦታ ብትሄድ የተሻለ ነገር ልታገኝ ትችላለች።
አዎ፣ ያ የተሻለ ነው። ሰው ህይወትን ነው እያደመጣችሁ የምትገኙት አድማጮቻችን። በሰው ህይወት የስነ ልቦናና የማህበራዊ ጉዳይ ፕሮግራማችን የተለያዩ የስነ ልቦና ጉዳዮችን እንዳስሳለን። ግጭት ውስጥ ያሉ፣ አለመግባባት ውስጥ ያሉ የህብረተሰብ ክፍሎች ግጭቶቻቸውንና አለመግባባቶቻቸውን አስወግደው በሰላምና በፍቅር እንዲኖሩ የበኩላችንን አስተዋጽኦ እናደርጋለን። በቀጥታ እንግዶችን በመጋበዝ የህይወት ተሞክሯቸውን እንዲያካፍሉን እናደርጋለን። እንደዚሁም እነሱ የሚያካፍሉን ታሪክ ደግሞ እናንተ አድማጮቻችን በህይወታችሁ ውስጥ ተመሳሳይ ጉዳይ ቢከሰት ምን ማድረግ እንዳለባችሁ ቅድመ ግንዛቤን እንድትወስዱ ጥረት እናደርጋለን። በጣም በርካታ አድማጮች በ0115525484 እና 85 ላይ እየደወላችሁ እንደሆነ ግርማ እየነገረኝ ነው። እዚህ ስቱዲዮ ደግሞ የስነ ልቦና ባለሙያችን ጽዮን አይናለም አጠገቤ ትገኛለች። አለምሰገድ ታደሰ ነኝ። አሁንም አሪፍ ቆይታን ነው የምጋብዛችሁ። ጥያቄዎች እየመጡ ነው። እዚህ ጋር ምን አለ፣ በጽሁፍ መልክ ከመጣልን ጥያቄዎች እንጀምርና እኔ አለ ስራዬ ማፍቀር ብቻ ማፍቀር ብቻ ሆነ፣ ፈቃደኛ ሴት ግን አጣሁኝ። በ0925 መጨረሻው 10 ስልክ ማለት ነው የሚል ጥያቄ አንስቷል። እስቲ ያው ይህን የምንመለስበት ይሆናል።
ለምንድን ነው ማለት ለምንድን ነው እሱስ ማፍቀር ብቻ የሆነው? የማያፈቅሩ ሴቶችስ ለምን አጣ? ምን አይነት ባህሪ አለበት? ምን አይነት ችግር አለበት? እሱስ ሴቶችስ በተደጋጋሚ የሚተዋወቁ ሴቶች የሆነ እሱ የሚጠይቃቸው እንዴት ብዙ ሰው እሱ ማፍቀር ቻለ? አንዱ ጋር አንዱ ጋር እየሄደ እንዴት ሊያፈቅር ቻለ? ይሄ በደንብ ጥያቄ ስለሚያስፈልገው እሱን በአካል ማግኘት አለብን።
የስነ ልቦና ባለሙያችሁ የምትሰጠው መልስ ከልቧ ነው በመሆኑ የአድማጮቻቸውን ችግር ይፈታል ብዬ አስባለሁኝ ብላለች አንድ አድማጫችን ከጉርድ ሾላ። እናመሰግናለን። እስቲ አሁንም ወደ ዛሬ 15 ቀኑ ታሪክ ደግሞ አሁን እንመለስ።
ባለትዳሮች ናቸውና አለመግባባቱ ረዥም ጊዜ ቆየ ነበር። በዚህ ትዳር ውስጥ አለመግባባቱ መቆየቱ ከጊዜ ሊገዛ ጊዜ ሊፈታ አልቻለም። በየግላቸው ግን አንዳቸው ለአንዳቸው ያደረጉት ነገር መልካም መስሎ ይታያቸው ነበረ።
ትክክል ነን ብለው
አዎ ትክክል ነው ብለው ያስቡ ነበር። ሚስትም ለባል ባልም ለሚስት ትክክል ነው ብለው ያስቡ ነበር። ግን በዚህ ውስጥ ግን አለመግባባቱ እየቀጠለ ነበር የነበረው። ምክንያቱም አንዳቸው የተቀበሉት ነገር አለ። አንዳቸው ጥሩ ያደርጉም ያ የሚቀበለው አካል አልተቀበለውም ነበር እና ይህንን አለመግባባት በጣም እየጠነከረ በሄደበት ሰዓት ላይ እኛ ፕሮግራም ሬዲዮ ላይ በሚተላለፍበት ጊዜ ይህን ሀሳብ ይሰማሉ። የሚሰሙና ለምን እዚህ ቢሮ አገልግሎት ለማግኘት አንመጣም ብለው ይመጣሉ። አገልግሎቱን ያገኛሉ። ያኔ በጣም ሁለቱም ናቸው ቢሮ ላይ መሰግኑ የመጡትና ያኔ ውስጣችን ብቻ አይደለም ላያችን ብቻ አይደለም በእንባ የተራበው ውስጣችን ማለቀስ ነበር። አንዳችን ለአንዳችን የነበረን ስሜት የተለያየ ሆኖ እንደው ይሄ ለሁሉም ሰው ይበጃል፣ በዚህ ውስጥ ያሉትም ሌሎችም ሰዎች ይኖራሉና ሌሎችም መፍትሄ እንዲያገኙ እኛ እናንተን እናመስግናችሁ እና ሌሎችም ደግሞ አድማጮች በትዳሩ እንዲቆይና እንዲጸና አንዳቸው ለአንዳቸው በጎ ያደረጉ ስለ ትዳራቸውን ያጸኑ ስለመሰለ በዚህ ቢቀጥል ብለው አስተያየታቸውን ሰጥተዋልና ብናደርስላቸው ብለው ስላሉ ነው። ሁለተኛው አንደኛው የግል ጉዳይ ነው። ያው ለበርካታ ጊዜ የተቸገርኩበት የግል ጉዳይ ነበር፣ ግን መፍትሄ በማግኘቴ ላመሰግናችሁ ይገባል ነው። ሌላ በትዳሬ ጉዳይ ላይ ፍርሃትና ስጋት ነበረኝ ከባለቤቴ ጋራ። ይህ ፍርሃትና ስጋቴ ቅርበት አልነበረኝም እና እነዚህ ቅርበቶች ፍርሃትና ስጋቶች በጣም እየጠነከሩ በመጣት ጊዜ አለመግባባት ውስጥ እየመጣን ነበረ። እስቲ የምክክር ጉዳይ ይፈታ ይሆን ብዬ ወደ ቢሮ መጣሁ፣ ግን ተፈታ፣ ደስ ብሎኛል እና አመሰግናችኋለሁ ብላለች። እንግዲህ ያው ይህን የምክክር አገልግሎት ለሚፈልጉ ያው ሜክሲኮ ኬኬር ህንፃ ላይ የቢሮ ቁጥር 501 ነው። የስልክ ቁጥራችን 0912794490 ነው። 0913490353 ነው። እንግዲህ እናንተን ስናገለግል እኛም ደስታ ይሰማናል እና ወደ ቢሮአችን መጥቶ አገልግሎቱን ማግኘት ይቻላል። ከዚህ ወጣ ልበልና እንግዲህ ባለፉት 2-3 ሳምንታቶች የቀረቡ ሀሳቦች ነበሩ።
ማብራሪያ የሚሰጥባቸው የአባቶች ቀን ስናከብር የ5 ወር ሕፃን ነበርኩ። የ5 ወር ሕፃን እያለሁ አባቴ በሞት ይለየኛል። ግን አሁን ለአባት ፍቅር የለኝም። ከምን የመጣ ነው? ጤናማ ነው ወይ? ባለፈው ጥያቄ ነው ያለው፣ ደግሜ ነው ይሄን ላነሳ እፈልጋለሁ። ሁለተኛው ደግሞ ለአባቴ መልካም ፍቅር ነበረኝ። ከጊዜ ወደ ጊዜ አባቴ ላይ የነበረኝ ፍቅር ግን እየተሸረሸረ ይመጣል። አንደኛው ምክንያት የተሸረሸረበት አንደኛው ምክንያት አባቴ እናቴ ላይ የሚያሳድራቸው ባህሪያቶች እናቴ ደግሞ ያንን ሳትገልጽ አፍና በመቆየቷ ስሜቱ እኔን እየጎዳ መጥቷል። አሁን ትዳር ላይ ነኝ ያለሁት። ለወንድ ያለኝ አመለካከት ዝቅተኛ ነው። ከዚያ የመነጨ ነው ወይስ በምን ማስተካከል እችላለሁ ነው እንግዲህ እያብራራሁ ትሄዳለህ በዛ ላይ። እና እነዚህን ሁለት ጥያቄዎች እየተመለሱ ሌሎች አሉ፣ በኋላ ላይ ይመጣል ተብላለሁ። አንድ እንግዲህ ባለፈው ካለ በዓሉ በፊት እዚህ እንግዳ አድርገናቸው የጋበዝናቸው ነበሩና እዛ ላይ እንደው መጨረሻ ላይ አለምሰገድ መደማመጥ አቅቶ ሁለት ጊዜ ስልክ የዘጋበት አጋጣሚ ነበርና ከአድማጫችን የተነሳ ነው። እዚህ ትዳር ውስጥ ያለመደማመጥ ስሜት ያለ ይመስለኛል። ለትዳሩ ችግር ያለመደማመጥ ስሜት ነው ወይስ ምንድን ነው? የትዳር መደማመጥ ላይ ያለው ተጽዕኖ ምንድን ነው? እንግዲህ ምናልባት አንተም እያወራህ መደማመጥም አልነበረም፣ ሁለቱም ባልና ሚስቶች የተናበቡበት ስሜት አልነበረም እና ሳናብራራው ነው የወጣ ነው።
24 ዓመት ነው በትዳር አብረው የቆዩት።
24 ዓመት በትዳር የቆዩት ነው።
አድማጮችን ያስታውሳል ብለን እናስባለን ይህንን ታሪክ። ምናልባት ግን ይህን ፕሮግራም ዛሬ የሚሰሙ ሰዎች ካሉ በጥንዶቹ 24 ዓመት አብረው በትዳር ቆይተው ነበረ። ግን በዛ በ24 ዓመት የአብሮ ቆይታቸው ጊዜ ልጆችን አፍርተዋል። ሆኖም ግን በተለይ እዚህ እንግዳችን የነበረው ባል ማለት ነው ብዙ ችግሮችን እሱም ያመናቸውን በጣም በርካታ ችግሮች በተለይ ከሱስ ጋርም የተያያዙ ችግሮችም እንደነበሩበትም እያብራራ ሲገልጽልን ነበረ። የሰፈር ሰውም ጣልቃ ገብነት በመሀል እንደነበረ፣ የቤተሰብም ጣልቃ ገብነት በመሀል እንደነበረ ሲገልጽልን ነበረ። ሁሌም እንደምናደርገው ደግሞ ያው የእሱን አዳምጠን ባለቤቱን በስልክ ለማግኘት ሙከራ አድርገን ነበረ። ባለቤቱ አድማጮቻችን ያስታውሱታል። እሷ ብቻ ነበረች የምታወራው። እኛ ከዚህ ጥያቄ ለማንሳት ፈልገን ነበረ። ጥያቄዎችንም ራሱ መስማት አልቻለችም ነበረ። ከዛ በኋላ ድጋሚ ሁለተኛም ጊዜ ደውለንላትም ተመሳሳይነት ጉዳይ ነበረ። በተመሳሳይነት ሁኔታ የእሷን ሀሳብ ብቻ ነበረ እየገለጸችልን የነበረው። ግን እኛ የሁሉንም ሀሳብ ስለምናከብር የሁለቱንም ሀሳብ ያው ለአድማጮቻችን ለማቅረብ ሙከራ አድርገናል። ግን እዚህ ትዳር ላይ የተነሱ በጣም በርካታ ችግሮች አሉ። እነዛ ችግሮች ዙሪያ ላይ ደግሞ እንግዲህ በተለይ በአለመግባባታቸው እንደ ምክንያትነት ከቀረቡት ጉዳዮች መካከል እንግዲህ በዝርዝር እያወጣን ዛሬ ወደ ማብራሪያውን ለእናንተ ለአድማጮቻችን የምናደርስ ይሆናል ማለት ነው። እናንተ ሀሳብ አስተያየቶቻችሁ ልታደርሱን ትችላላችሁ ማለት ነው።
ጥያቄዎች አሉ፣ የተነሱ ጥያቄዎች። 5 ወር እያለሁ አባቴ ሞቷል፣ ነገር ግን አባቴን አልወደውም ነው ያለችው ልጅቷ። በራሷ ይህን ጥያቄ ጠየቀችው። ይሄ ነው ብሎ ለመናገር አሁን ልጅቷን ብናገኛት ባለ ታሪኳን አግኝተን ታሪኩን በደንብ ብናውቀው የተሻለ ነው የሚሆነው። ምክንያቱም ስሜቱ ነው የምታውቀው፣ አሁን እየተሰማት ያለውን ነገር ነው እየነገረችን ያለው እንጂ ከምንድን ነው ከምን ተነስታ ነው ይሄን ነገር እየሆነች ያለችው? እሱ ሌላ 5 ወር
5 ወር ነው 5 ዓመት ያለችው። 5 ወር ማለት ምንም ነገር የምታውቅበት እድሜም አይደለም።
እኮ ለምን ይሄን እያለች እንዳለች ብናገኛት ነው የተሻለ የሚሆነው። ምክንያቱም 5 ወር ልጅ ማለት አባቷን ከነጭራሹ ምንም አታውቀውም።
አታውቅም።
ነገር ግን ምንድን ነው መሰለ ጓደኞቿ ወይም ሌሎች የምታውቋቸው ልጆች የተለየ እንክብካቤ እየተደረገላቸው ከሆነ ያን በምታይበት ጊዜ እኔም አባት ቢኖረኝ የሚለው ስሜት የሚሰማት ከሆነ የቅናት ስሜት መንፈስ ካላት ምንድን ነው የምታደርገው? ባልተወለድኩ ኑሮ አባቴ ባይኖር ኖሮ አልወለድም ነበር። ስለዚህ አባት ባይኖረኝ ኖሮ ባልተወለድኩ ኖሮ የሚለው ጸጸት ውስጥ ከገባች አባቷን ልትጠላው ትችላለች። አንዱ ይሄ ነው። ሌላኛው ደግሞ እናትየው ስለ አባትየው ምን ትነግራት ይሆን? የምናውቀው ነገር የለም እዛ ጋ። እናትየው ስለ አባትየው መጥፎ ነገር እየነገረቻት ከሆነ ካለበለዚያ ደግሞ በአባትየው ምክንያት እናትየው መጎዳቷን ለዚች ልጅ የምታበስራት ከሆነ አባትየው ወይ ደግሞ አባትየው የሞተበት ምክንያት እሷ ከሆነች እንደዚህ አይነት ነገሮች ካሉ ጥላቻ ሊኖር ይችላል ውስጥ ማለት ነው። አባቷ እናቷን ጎድቶ ከሆነ ወይንም በእሷ መወለድ እሷ እናቷ ተጎድታ ወይ ሌሎች ሰዎችም ተጎድቶ ከሆነ ለአባትየው ያላት አመለካከት የተበላሸ ይሆንና ጥላቻ ልታተርፍ ትችላለች። ከዛ ውጪ ግን እሷን ራሷን ብናገኛት በትክክል ምክንያቱን ልናውቅ እንችላለን ማለት ነው።
ጥሩ፣ እንግዲህ ምናልባት እያዳመጠችን ከሆነ ልትደውልልን ትችላለች። ከዚያ ጀምሮ በ801 ላይ እንግዲህ በጣም በርካታ አድማጮች አሁንም ከኛ ጋር መሆናቸውን እየገለጹልን ይገኛል። በ0966 የሚጀምር ስልክ መጨረሻው 19 ያሬድ ኃይሉ ከአዳማ ሰላም ለእናንተ ይሁን አብረናችሁ ነን ብሎናል። 0922 63 ብሎ የሚጀምር ስልክ ደግሞ እባካችሁ ስልካችሁን ላኩልን ብሏል። ስለዚህ የቢሮ ስልካችን 0912 79 44 90 እና በ0913 03 49 53 ላይ ልትደውሉልን ትችላላችሁ። በአካል መምጣት ለምትፈልጉ ደግሞ ሜክሲኮ ኬኬር ህንፃ አምስተኛ ፎቅ ቢሮ ቁጥር 501 ላይ ታገኙናላችሁ ለማለት እንወዳለን። አሁንም ሀሳብ አስተያየቶቻችሁን ልታደርሱ ትችላላችሁ።
ሌላም ጥያቄ ተነሳ አለ። ለአባቴ ጥሩ ፍቅር ነበረኝ፣ ግን እናቴን ስለማይንከባከባት ከእናቴ ጋር ጥሩ ነገር ስለሌላቸው አሁን ባለትዳር ነኝ ነው መሰለኝ ያለችው እና ለወንድ ያለኝ አመለካከትም ተበላሽቷል፣ ለአባቴም ጥሩ ፍቅር የለኝም ነው ያለች። እዚህ ጋር ምንድነው መሰለህ አሌክስ፣ ብዙ ጊዜ ስለ ልጆች አውርተናል እና የማንነት ጥያቄ ነው እዚህ ጋር እየተነሳ ያለው። ይሄ የማንነት ጥያቄ ደግሞ ከባድ ነው የሚሆነው በህይወት life long እስከ መጨረሻው ህይወት ውስጥ ባለው በምትኖርበት ጊዜ እየተጎዳ ነው የምታልፈው እና የማንነት ጥያቄ መመለስ ይከብዳል። ስለዚህ ማንነትን ከታች ጀምሮ ስለምናሳድገው ልጆቻችን ላይ ትኩረት ብናደርግ የተሻለ ነው የሚሆነው። አሁን ምንድነው እናትና አባት አቅም የሌላቸው ከሆነ በእነሱ ምንድን ነው ከሌሎች ጋር ያላቸው ግንኙነት ለሌሎች ፍቅር ለመስጠት ይቸገራሉ እና ለእኔ መቼ ይሄ ተደረገልኝ አይነት ነገር ሌሎች ላይ ያንን በፊት የተደረገባቸውን ነገሮች ሌሎች ላይ ለመድገም ይሄዱና ስለዚህ በሌሎች ላይ ችግር ይፈጥራሉ። ፍቅር ሰጥቶ መቀበል ይከብዳቸዋል። ስለዚህ በጣም ጥንቃቄ የሚያስፈልገው በልጅ ላይ ከታች ነው ማለት ነው። እንደገና ምንድነው gender role discrepancy የሚባል የወንድና የሴት ተብሎ በ community ው በህብረተሰቡ የሚቀመጥ ስራ አለ። ይሄ ወንድ የሚያደርገው ይሄ ሴት የምታደርገው የሚባል እዛ ላይም ግራ ይገባቸዋል። አባት ማድረግ ያለበትን እናት ማድረግ ያለባትን የትኛው እንደሆነ ይጠፋባቸዋል። በትክክል አያደርጉትም ማለት ነው። ስለዚህ እየተጎዱ ነው የሚያልፉት እነዚህ ልጆች እና እናትም ከሆነች የእናትነትን መወጣት በትክክል መወጣት ይከብዳታል። ወንድ ከሆነ ደግሞ ይሄ ልጅ በዚህ ውስጥ ያለፈው የአባትነትን በትክክል ልጅ ውስጥ ማለፍ ይከብዳቸዋል። ስለዚህ እንደዚህ አይነት ችግሮች ሊያጋጥሟቸው ይችላሉ እና እቺ ልጅም እንደዚህ አይነት ችግር ውስጥ ነው ያለችው። መስተካከል ይችላል። ባለሙያ ብታማክር የተሻለ ይሆናል ማለት ነው።
ያ የተሻለ ይመስለናል። ሌሎችም በርካታ ጥያቄዎች አሉ። በተለይ ከዛሬ 15 ቀን ያቀረብነው ታሪክ ወደዛ ከመግባታችን በፊት ምናልባት አንቺ ያሉት ጥያቄዎች አልቀዋል
እነዚህ ጥያቄዎች አልቀዋል። የዛሬ 2 ሳምንት የትዳር ጉዳይ በምናነሳበት ጊዜ እንደው አንዷን ነጠል አድርገው ነው ሰዎች የጠየቁን እንጂ ትዳር ውስጥ ያልነበረ ነገር የለም። ሁሉም የጥል አይነቶች፣ ሁሉም ያለመግባባት ግጭቶች የሚፈጠሩባቸው አይነቶች በብዛት እዛ ትዳር ውስጥ ነበሩ። ያነጋገራቸው ሁኔታ ከሆነ አይተ ከሆነ ብዙ ነገራቸው ትክክል አልነበረም እና ይሄ ትዳር እንደው ብዙዎቹን ባለትዳሮች አስተምሮ ሊያልፍ ይችላል።
ብለን እናስባለን። ምክንያቱም ጥንዶቹ 24 ዓመት ነው በነገራችን ላይ አብረው የቆዩት። ግን በዛ በ24 ዓመታት ውስጥ በጣም በርካታውን ጊዜያቸውን አለመግባባት ውስጥ ነበሩ፣ ራሳቸውን እንደገለጹልን ማለት ነው። እንደውም ባለቤት መጨረሻ ላይ እንደውም ገብታ እኔ በቃ እንደው ከዚህ በኋላ እስከ ማለት ነበረ የደረሰችው። እሱ ደግሞ ያለብኝን ነገር በተለይ ከዚህ ከሱስም ጋር የተያያዘውን ከሌሎችም ጉዳዮች ጋር የተያያዙትን ነገሮች በሙሉ ለማስተካከል ዝግጁ ነኝ፣ ስለዚህ እባክሽ አብረን እንሆን ነበረ እያላት ያለው። ግን እንደ ምክንያትነት ያው በጣም በብዙ ሰዎች በብዙ ባለትዳሮች መካከል እንደ ምክንያት ከሚጠቀሱ ጉዳዮች መካከል ልክ አንቺም ቅድም እንደገለጽሽው አለመነጋገር አለ፣ ግልጽነት ይጎላቸዋል እዚህ ትዳር ላይ። ስለዚህ በዚህ ላይ የተወሰነ ነገር እናወራ አይደል?
ነገር ማውራት እንችላለን እዚህ ጋር።
ብዙ ነገር ማውራት ይቻላል።
እና ምንድነው ትዳር ብዙዎቻችን ሁላችንም ትዳር ውስጥ በምንገባበት ጊዜ ምንድነው የትዳር ጉዞ የምንጀምርበትን እንጂ የምንጨርስበትን አናውቀውም። የአኗኗር ስርዓት ትዳር ውስጥ የአኗኗር ስርዓት ሊኖራቸው ይገባል። ሁሉም ማንኛውም ሰው ወደ ትዳር በሚገባበት ጊዜ የአኗኗር ስርዓቱ ይሄ ነው ብሎ በትዳሩ ውስጥ መወሰን መቻል አለበት። ትዳር ማለት ደግሞ ደንብና መመሪያ ሊኖረው ይገባል። ግን እንደየሰዎቹ እንደየቤቱ የሁሉም የሚደነገገው ደንብ የተለያየ ነው የሚሆነው እና በዛ ላይ በጣም ትኩረት ተደርጎ ቢታይበት ነው የሚሻለው። እና ትዳር ስንል አንዳቸው በአንዳቸው ላይ ጥገኛ ለመሆን ሳይሆን ሰዎች ትዳር ውስጥ የሚገቡት ባላቸው ነገር በኩራትና በራስ በመተማመን፣ በመተጋገዝ፣ በመከባበር፣ በግልጽነት አስቸጋሪ ተግዳሮቶችን አብሮ በመተጋገዝ ለመወጣት እነዛ ነገሮች ላይ ትኩረት በመስጠት አብሮ የመኖር ሁኔታ እንጂ አንዳቸው በአንዳቸው ላይ ጥገኛ በመሆን የመኖር ሁኔታዎች መታየት የለባቸውም። ብዙም ጊዜ እኛ በምናያቸው ትዳሮች ላይ እንደዚህ አይነት ነገሮች ናቸው የሚታየው። ከዚህም ባሻገር ደግሞ የራሳቸውንና የሌሎችን ስሜት፣ ፍላጎቶች በመረዳት መልካም የግንኙነት ጊዜን በመፍጠር የተለያዩ የህይወት ክህሎቶችን፣ ስልቶችን በመለማመድ ነው እንጂ ባለትዳሮች አብረው መዝለቅ ያለባቸው ዝም ብሎ በዘፈቀደ በምናውቀው ብቻ ትዳር ውስጥ ገብተን አብረን መቀጠል መኖር እንችላለን ማለት ከባድ ነው የሚሆነው። ቀላል አይደለም ለባለትዳሮች ማለት ነው። ሰዎች ወደ ትዳር ሲገቡ ከራሳቸው ውጪ ለሌሎች ሰዎች ስሜት በጣም
መጠንቀቅ።
አሳቢ መሆን መቻል አለብን፣ ማዘን መቻል አለብን ለሌሎቹ ማለት ነው። የራስን ነገር ብቻ የምታይ ከሆነ ሌሎቹን ጎድታቸው ነው የምታልፈው። ምንድነው እዛ ጋር የምታሳድገው? ግለኝነትን ብቻ ነው፣ የራስን ነገር ብቻ ነው አሳድገህ ልትሄድ የምትችለው እና የማይናድ ተራራ በመሀል ሊፈጠር ይችላል። ሰዎች አሁን እንደዚህ በትዳር ላይ ትኩረት ሰጥተው ለእያንዳንዱ ነገር ትኩረት ሰጥተው ካላዩት ቀስ በቀስ ምንድነው የሚፈጠረው? በመሀላቸው ተራራ ነው እየገነቡ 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 ይመጡና ያ ተራራ ለመናድ ደግሞ ይቸገራሉ። እንደውም ባለታሪካችን ምን ብሏል መሰለ ሲያወራ ሰምተው ከሆነ እዛን ቀን ካስታወስክ የተነቃነቀ ጥርስ አለ። የተነቃነቀ ጥርስ ማለቱ የበሰበሰ ዝናብ አይፈራም አይነት ነገር መሰለኝ። የተነቃነቀ ጥርስን መንቀል እንጂ መመለስ አትችልም። ስለዚህ ትዳሩ ውስጥ እንደ ተራራ ተገንብቶ ተገንብቶ የመጣውን ነገር ለመናድና ለማስተካከል ሳይሆን እየሄዱ የነበሩት እነሱ ትዳሩን እስከ መጨረሻ ለማፍረስ ነበረ። 24 ዓመት ኖሩበት። በ24 ዓመት ውስጥ ተፋቱ ማለት ነው እነዚህ ሰዎች። እና አንዴ የሆነ ነገር ሆኗል ብለን መቀጠል ሳይሆን ያንን ችግር እንዴት ነው መፍታት የምንችለው የሚለው ላይ ትኩረት ቢደረግበት ጥሩ መፍትሄ ልናመጣ እንችላለን።
ጥሩ፣ እንቀጥላለን። እንግዲህ ምክንያቱም ብዙ አሁን የዚህ ፕሮግራም ዋነኛ ዓላማ ትዳርን ከመፍታት ችግርን መፍታት ቁልፍ መፍትሄ ነው ብለን ነው የተነሳ ነው። ስለዚህ ትዳሮች እንዳይፈርሱ፣ ቤተሰብ እንዳይበተን፣ ልጆች ካለ አሳዳጊ እንዳይቀሩ በዚህ ፕሮግራም ላይ ጥረት እናደርጋለን። እንግዶችን እንጋብዛለን። ከነሱ ታሪክ እናንተ አድማጮቻችን እንድትማሩ እናደርጋለን። ለእንግዶቻችንም ደግሞ ጥልቅ የሆኑ የምክር አገልግሎቶችን በቢሮአችን እየሰጠን ከነበረባቸው ችግር አገግመው ሰላማዊ የሚሉትን ህይወት እንዲመሩ እናደርጋለን። በጣም በርካታ ሀሳቦች እየመጡልን ነው። በ801 ላይ አድማጮቻችን text እያደረጉልን ነው የሚገኙት። እንዲሁም በቀጥታ ስልክ መስመሮቻችንም ላይ እየደወሉልን ነው የሚገኙት። በ0115 52 54 84 እና 0115 52 54 85 ላይ ልትደውሉልን ትችላላችሁ ማለት ነው። ያሬድ ኃይሉ አሁንም ድጋሚ ከአዳማ መልዕክት እስከሆነ እጅግ በጣም አስተማሪ ነው፣ በርቱ፣ እግዚአብሔር ይርዳችሁ ብሏል። እናመሰግናለን። የዘወትር አድማጫችን ነው። በነገራችን ላይ ያሬድ ከአዳማ። ትዳሬ ሊፈርስ ነው፣ ገና ግን 2 ዓመት እንኳን በቅጡ አልሞላንም።
አንድም ቀን ቁጭ ብለን አውርተን አናውቅም ብላለች አንድ አድማጫችን 0983 ብሎ የሚጀምር ስልክ። እዚህ ላይ የተወሰኑ ሀሳቦች እናነሳለን። ያው አሁን ካነሳነው ሀሳብ ጋር ይመሳሰላል። ብዙዎች እንግዲህ በትዳራቸው ላይ የሚጎላቸው
ያው ምንድነው መሰለህ ትዳር ውስጥ በምንሆንበት ጊዜ ብዙ ማወቅ ያለብን ነገሮች አሉ አሌክስ። ቅድም ስንል እንደነበረው በተቻለን አቅም ምንድነው ሰዎችን የሚጎዳ ባህሪ፣ መጥፎ ባህሪዎች ካሉን እነዛ ባህሪዎቻችንን ከጥሩ ጋር ለይተን ማወቅ መቻል አለብን። መጥፎ ላይ ልንሰራበት ይገባል፣ ልናስተካክለው ይገባል። አሁን መጥፎ ባህሪ የምንለው ምንድነው? ሰዎችን ሊጎዳ የሚችል፣ እኛ ሳናውቀው ሰዎችን ሊጎዳ ይችላል ያ ባህሪ፣ እና እኛ በደንብ እዛ ባህሪ ላይ ይሄ ችግር ነው፣ ይሄ መጥፎ ባህሪ ነው ብለን ላንይዘው እንችላለን። ሰዎች ሲነግሩን ግን ተደጋጋሚ ሰዎች የማይፈልጉት ባህሪ መሆኑን ስናቅ ይሄ ምንድን ነው ብለን ልናይና ልናርመው ልናስተካክለው ይገባል። ለሰዎች ደግሞ አዛኝና የውስጥ ስሜት አድማጭ መሆን መቻል አለብን። የሰዎችን ውስጥ የምናዳምጥ የምናይ ሰዎች መሆን መቻል አለብን። ከሰው ጋር መኖር ስንጀምር ማለት ነው። እንደገና ስህተትን ብቻ መፈለግ የለብንም። ብዙ ሰዎች አብሮ በሚኖሩበት ጊዜ ትኩረት የሚያደርጉት ምን ላይ ነው? ስህተት ላይ ነው። ስህተትን ፈላጊ በሆንን ቁጥር ምንድን ነው የምናደርገው? ግጭትን ነው እያባባስን የምንሄደው ማለት ነው። ትችት ላይ ትችት ማድረግ፣ እንደገና መጥፎ ነገሮች ላይ፣ አላስፈላጊ ነገሮች ላይ ትኩረት ማድረግ፣ እነዚህ ነገሮች ትዳር ላይ በጣም ከፍተኛ ችግር ሊያመጡ ይችላሉ ማለት ነው። ኃላፊነትን በትክክል ማወቅና አለማወቅ፣ ኃላፊነታችንን በትክክል ማወቅ መቻል አለብን። ምንድነው እኔ ማድረግ ያለብኝ፣ ምንድነው እሱ ማድረግ ያለበት፣ ምንድነው ሰው ማድረግ ያለባት የሚለው ላይ ትኩረት ማድረጉ የተሻለ ነው የሚሆነው ማለት ነው። ሌላኛው ምንድነው? እውነተኛና ታማኝ መሆን ነው። እውነተኛና ታማኝ ስትሆን እዚህ ጋር ምንድነው ግልጽነት ይኖራል ማለት ነው። እውነተኛና ታማኝ በምትሆንበት ጊዜ እምነቱም ግልጽነቱ ጠንካራ ይሆናል ማለት ነው። አሌክስ፣ የተሰባበረ መስታወት ቤት ውስጥ አይተህ ታውቃለህ? የተሰባበረ መስታወት ውስጥ በምታይበት ጊዜ ፊትህን ብዙ አለም ሰገድን ነው የምታየው እና ዝም ብለህ አይተህ ግን ይሄኛው አለም ሰገድ ይሄ ሁሉም የተለያዩ ሆነውብህ አያውቁም። እንደዛ ስታስተውል እንደዛ ነው። በትዳር ውስጥ ታማኝነት፣ ግልጽነት፣ እውነተኛነት ከሌለ ሰዎች እንደዛ ነው የሚሆኑት። እነዛ ትዳር ውስጥ ያሉ ሰዎች የተለያዩ ሰው ነው የሚሆኑት። ስለዚህ ወጥነት አይኖራቸውም ማለት ነው። አንድ ነገር አይታያቸውም ማለት ነው። ስለዚህ ባለትዳሮች ምንድነው መሆን ያለባቸው? ትዳር ውስጥ ያሉ ሰዎች ወጥ መስታወት ነው መሆን ያለባቸው፣ ምንም ያልተሰነጠቀች ማለት ነው። ያ ማለት ባል ሚስቱን እሱ ውስጥ ማየት ይችላል፣ ሚስት ባሏን ራሷ ውስጥ ማየት ትችላለች። የምትፈራው ነገር የለም፣ የምትጠራጠረው ነገር የለም፣ የሚያጣላቸው ግጭት የሚያመጣ ነገር አይኖርም ማለት ነው። ስለዚህ ሙሉ ይሆናሉ እና ባልና ሚስት መሆን ያለባቸው ወጥ መስታወት፣ ሙሉ እንደዚህ ያልተሰበረ መስታወት መሆን አለባቸው እርስ በራሳቸው ማለት ነው። ስለዚህ እንደዚህ አይነት ነገር ላይ ትኩረት ብናደርግ፣ ለትዳር አጋሮቻችን ራሳችንን በትክክል አሳልፈን መስጠት ብንችል፣ ሙሉ ለሙሉ እርስ በራሳችን እየተዛዘንን አሳልፈን መስጠት ብንችል ኑሮው ራሱ ለማንም አይደለም፣ ሁለቱም ለእርስ በራሳቸው ነው የሚኖሩት። ስለዚህ ይህንን ባወቁና ይህንን እርስ በርስ በተሰጣጡ ቁጥር ምንድን ነው የሚፈጠረው? ደስታ ነው እነሱ ውስጥ የሚኖረው ማለት ነው። ታማኝነት ነው ራሳቸው ውስጥ የሚኖረው። በየሄዱበት ቦታ ሙሉነት ነው የሚሰማቸው። ስለዚህ መከባበሩ በጣም ከፍተኛ ይሆናል ማለት ነው። እንደገና ታታሪና በየሄዱበት ቦታ ላይ ስማቸውን በጋራ የሚያስጠሩ፣ ባል በሄደበት ሚስት በሄደችበት ታታሪነቱን እርስ በራሳቸው የሚነጋገሩ መሆን መቻል አለባቸው ማለት ነው። ለሌሎች ስሜት ግምት መስጠት መቻል አለብን። አንዳንዴ የራሳችንን ስሜት ብቻ የምናይበት ሁኔታዎች አሉ በትዳር ውስጥ እና የሌሎች ስሜት ማንበብ የምንችል ሰው መሆን መቻል አለብን፣ መናበብ መቻል አለብን ማለት ነው። እና አንዳንዴ የአካልና የስሜት ጉዳትን በሌሎች ላይ ሊያደርሱ የሚችሉ ቃላቶችን የሚጠቀሙ ሰዎች አሉ። እንደዚህ አይነት ነገሮችን መጠቀም ቢቻል፣ የጋራ ዓላማን ለማሳካት በጋራ ነገር ላይ ትኩረት ብንሰጥ የተሻለ ነው የሚሆነው። የግለኝነት ነው የሚሆነው የራስን ስሜት ብቻ የምታይ ከሆነ ማለት ነው። እና እነዚህ ነገሮች ላይ ትኩረት ቢሰጥባቸው የተሻለ ይሆናል ማለት ነው።
በጣም ጥሩ። እንግዲህ ህይወትን ነው እያደመጣችሁ የምትገኙት። በሰው የስነ ልቦናና የማህበራዊ ጉዳይ ፕሮግራማችን ላይ የተለያዩ የስነ ልቦና ጉዳዮችን እንዳስሳለን። እዚህ አጠገቤ የስነ ልቦና ባለሙያችን ጽዮን አለም ትገኛለች። አለም ሰገድ ታደሰ ነኝ። አሁንም ቆይታችሁ እስከ ምሽት 2 ሰዓት ድረስ ከኛ ጋር እንዲሆኑ ጋብዛችኋለሁ። እንግዲህ በጣም በርካታ ጉዳዮችን እያነሳን ያለን በተለይ ትዳርን ወደ ፍቺ ከሚያመሩት ጉዳዮች መካከል በተለይ ዛሬ 15 ቀን በዚሁ በስቱዲዮ እንግዳችን ከነበሩት ባለታሪካችን ታሪክ ጋር አያይዘን በርካታ ጉዳዮችን እያነሳን ነው የሚገኙ። እንደ አሁን የገለጽናቸው ጉዳዮች አሁን ያነሳናቸው ሀሳቦች አሉና እነዛን ሀሳቦች ተግባራዊ ባያደርጉ ጥንዶች ትዳራቸው ላይ ውጤቱ ምን ሊሆን ይችላል? ያንን ምናልባት ትንሽ
እና ምንድነው አሌክስ ሲጀመር በራሱ እነዚህ ቅድም ያልናቸው ነገሮች የሚኖሩት ትክክለኛ ፍቅር ሲኖር ነው። እና እነዚህ ነገሮች በሌሉበት ቦታ ላይ በቅድመ ሁኔታ ላይ የታጠረ ፍቅር ነው ማለት ነው የሚኖረው። እና የሆነ ነገር ሳደርግልሽ የሆነ ነገር አድርግልኝ የሚባል ፍቅር ነው ማለት ነው እዛ ትዳር ላይ ሊኖር የሚችለው። የሆነ ጥሩ ነገር በሚደረግበት ጊዜ ጥሩ ሰው ይሆናሉ። ጥሩ ያልሆነ እነሱ የማይፈልጉት ነገር በሌለ ጊዜ ደግሞ እንደዛ አይነት ችግር፣ ግጭቶች ይኖራሉ ማለት ነው። እና ስለዚህ በቅድመ ሁኔታ ብቻ የታጠረ ፍቅር ሊኖር ይችላል ማለት ነው በዚህ እንትን ውስጥ። እንደገና ደግሞ በአካልና በቃላት የሚገለጹ ጥላቻዎችና ስሜትን የሚጎዱ እንቅስቃሴዎች ሊታዩ ይችላሉ። ስሜትን የሚገድል የግንኙነት መንገድ ሊኖር ይችላል ማለት ነው። ሌላኛው አብሮነት ተቀባይነት ያጣል። አንድነት ይኖራል ማለት ነው። ስለዚህ ልዩ አንድ ነን ብለው እየኖሩ የተለያዩ ሰዎች ናቸው አብሮ የሚኖሩት ማለት ነው። እኔነትና ተስፋ መቁረጥ ነው እዛ ትዳር ላይ ሊዳብር የሚችለው። እንደገና ደግሞ የከፋ የባህሪ፣ የማንነት፣ የስሜት የሚታዩ መጥፎ የሆኑ ሰዎችን ሊጎዱ የሚችሉ አሉታዊ ነገር ብቻ የሚታዩበት ትዳር ሊሆን ይችላል ማለት ነው። ተለዋዋጭነት፣ የበላይነት፣ እንደዚህ አይነት ነገር ክፋት፣ እልህኝነት፣ ምቀኝነትን የሚያሳድጉበት እንጂ የተሻለ ነገር የሚያሳድጉበት ቤት አይሆንም ማለት ነው። ያ ትዳር የተለያዩ ስብዕና አይነቶችን ያሳድጋሉ ማለት ነው። ባህሪያቸው ላይ ጥሩ ያልሆኑ ነገሮችን እያሳደጉ አንደኛው አንደኛውን የመጉዳት ከዛም አልፎ ሌሎቹንም ሰዎች ሊጎዱ ይችላሉ። ቤተሰቡን በሙሉ ነው የሚጎዱት ማለት ነው። እና እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። ሌላኛው እዚህ ጋር ሳናነሳ ማለፍ የሌለብን ምንድን ነው አሌክስ፣ የሶስተኛ ወገን ጣልቃ ገብነት አስፈላጊነትና አላስፈላጊነት ላይ ትንሽ ብናወራ ደስ ይለኛል።
ጣልቃ ገብነት
ምክንያቱም በዛ ትዳር ውስጥ ብዙ የሚታዩ ጣልቃ ገብነቶች ነበሩና ሶስተኛ ወገን ጣልቃ ገብነት ካለ በሰዎች የምንመራ እንሆናለን ማለት ነው። ሁለቱም የተለያየ መንገድ ይዘው የሚሄዱ ጥንዶች ይሆናሉ ማለት ነው። ከዛ ምንድነው የሚሆኑት? መንገዱን ለማቋረጥ ሁለቱም ፍትጊያ ሲጀምሩ ይጋጫሉ መንገድ ላይ። ስለዚህ አብሮነት ይጠፋል ማለት ነው እዚህ ጋርና ትዳር ማለት ጥምረት ማለት ነው አይደል? አንድነት፣ ውህደት ማለት ነው። ስለዚህ ሶስተኛው ወገን ጣልቃ ገብነት አለ ካልን ደግሞ አልተዋሃዱም ማለት ነው። እነዚህ ሰዎች ጥምረት የለም ማለት ነው በእነዚህ ሰዎች መሀል። ስለዚህ ተለያይተው ነው እየኖሩ ያሉት፣ አንድ አልሆኑም ማለት ነው። ስለዚህ ከባለፈው ታሪካችን ጋር ስናያይዘው ምንድነው ሁለቱም የተለያዩ ግለሰቦች ነበሩ አይተው ከሆነ በትክክል። ምክንያቱም ቤተሰብ ጣልቃ ገባ ስንል ብዙ ጊዜ ቤተሰብን ብቻ ነው። ሶስተኛ ወገን ጣልቃ ገብነት ስንል ቤተሰብን ብቻ አይደለም ማየት ያለብን፣ ጓደኞችን ብቻ አይደለም ማየት ያለብን። እነዚህ ሰዎች ከእምነታቸው አንጻር ብናያቸው ሶስተኛ ወገን አድርጎ ጣልቃ ሲገባባቸው እንደነበረ ማየት እንችላለን። እሷ የምትከተለው አውሊያ አንድ የራሷ አውሊያ ነበራት። እሱ የሚከተለው ባዕድ አምልኮ ነበራቸው።
አይደለ? የሚከተሉት የሆነ
ሁለቱም የራሳቸው እንደውም እኮ ምንድን ነው ያሉት፣ እሷ ያገኘችኝ ወደዛ ቦታ ሄዳ ሰው ነግሯት ነው የሚል ሀሳብ አንስተዋል።
ከእምነትም አኳያ እንዴት አድርጎ ጣልቃ ማስገባት እንደሚቻል ነው የተረዳ ነው። ከዛና ሲጀመር ይሄ ባዕድ አምልኮ የምንለው እውቅና ያልተሰጠው በህብረተሰቡ የተወገዘ ነገር ግን በተወሰኑ ሰዎች ተቀባይነት ኖሮት አላስፈላጊ ነገሮችን እየተደረጉበት ሰዎች የሚከተሉት እምነት ማለት ነው። ይሄ አላስፈላጊ የሆነ እምነት ነው ባዕድ አምልኮ ማለት። ለሰዎች መፍትሄ የሚሰጥ ከሆነ መጀመሪያ 5 እና 10 ሳንቲ ከሰዎቹ ከሚለቅም እኮ ይሄ ባዕድ አምልኮትን የሚሰራ ሰውዬ ሌላ የተሻለ ነገር ሰርቶ ለራሱ ማግኘት ይችል ነበረ። ይሄ በእንትንም ደረጃ እኮ ታክስ የማይደረግ የተጭበረበረ ገቢ ማሰባሰቢያ ዘዴ ነው። ይሄንን ትኩረት ይደረግበት በደንብ እያንዳንዱ ቤት ውስጥ ትኩረት ሊደረግበት የሚገባ ነው። ምክንያቱም ይሄ እየተስፋፋ ነው ያለው። ሰዎች የገቢ ምንጭ ሲያጡ፣ ስራ ሲያጡ ለራሳቸው የገቢ ምንጭ የሚፈላሰፉበትና ቤታቸው ውስጥ አንጥፈው አንቺ ካልከደምሽኝ፣ አንተ ካልከደምከኝ እየተባለ ባልና ሚስትን እየተለያዩ ያሉበት ሁኔታዎች ነው የሚታዩትና በእንደዚህ አይነት ሁኔታ ትዳር ውስጥ ጣልቃ እየገቡ ያሉ እነዚህ ባዕድ አምልኮን የሚያስፋፉ ሰዎች እንደ ሶስተኛ ወገን ነው የሚታዩት። ምክንያቱም ምንድነው የሚያደርጉት መሰለህ? ባልና ሚስት በተለያየ አሁን እሷ ሌላ ቦታ በምትሄድበት ጊዜ ምንድነው የሚያደርገው? ያ ወይም ሴትም ልትሆን ትችላለች፣ ወንድ እዛ የተቀመጠው ይሄ እንትን የሚባለው ባዕድ አምልኮትን እንትን የሚያስኬደው ሰውዬ ባልሽ አብሮ እንዲኖር አብሮሽ እንዲኖር ይሄን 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 አድርጊ የሚል ነገር ሊነግር ይችላል። ባልየውም ደግሞ ሚስትህ እንዲህ እንድታደርግ ይሄን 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 አድርግ። ይሄ ሁለቱም ሄደው የሚያደርጉት ነገር ምቾት ይነሳዋል ትዳሩን። ስለዚህ ምቾት በሚነሳው ጊዜ ማንኛውም ሰው ደግሞ የራሱን ምቾት ነው የሚያስቀድመው የሚፈልገውና ባልየው የሚያደርገው ነገር ሚስትየውን የማይመቻት ከሆነ፣ ሚስትየው የምታደርገው ነገር ባልየውን የማይመቸው ከሆነ ግጭቱ እየተስፋፋ ነው የሚሄደው ማለት ነው። ካልሆነም ደግሞ አንቺ ከዚህ ቤት መውጣት አትችይም፣ እዚሁ ውለሽ እኔ ከድመሽ ማታ መግባት አለብሽ ካለ እሷ ሌላ ስራ አትሰራም፣ አብሮነት ቀርቶ ሁለት ባል እንደማግባት ማለት ነው አይደለ? ስለዚህ ምንድነው ትዳሩ ላይ እየተፈጠረ የሚሄደው?
አለመግባባት፣ ግጭት
ጭቅጭቅ፣ ግጭት፣ አለመግባባትን እያስፋፉ እነዚህ ሰዎች ወደ መለያየት ማለት ነው የሚሄዱት። ስለዚህ እነዚህ ነገሮች ትዳርን ወደ ከየት ወዴት ነው የሚወስዱት? መጀመሪያ ግጭትን ነው። ከዛ ደግሞ በጣም የከረረ ጥል ውስጥ ነው የሚያስገባው። ከዛ ወደ መለያየት ይወስዳቸዋል ማለት ነው። ስለዚህ እነዚህ ነገሮች እንደ ሶስተኛ ወገን ጣልቃ ገብነት ሊታዩ የሚገባውና እምነታችንም ላይ በትክክል ልንሰራ ይገባል ማለት ነው።
በጣም አተኩረው በጣም ጥሩ እንቀጥላለን። በጣም ብዙ አስታራቂ እዛ ትዳር ውስጥ ገብተዋል። ለምሳሌ ልጆቻቸው፣ ጎረቤቶቻቸው፣ የስጋ ዘመዶቻቸው በ24 ዓመት ሙሉ ማለት ነው እና በጣም የብዙ ሰው ጣልቃ ገብነት ነበረበት።
24 ዓመት ሙሉ
አሁን ብዙ ጊዜ ያው ትዳር ከሚፈርስባቸው ምክንያቶች መካከል አንዱ ጣልቃ ገብነት ነው። ይሄ ያው ግልጽ የሆነ ጉዳይ ነው። የእነሱ ደግሞ ከዛም የባሰ ነው፣ ከዛም አለፍ ያለ ነው የሚመስለኝ። ምክንያቱም በሁሉም ደረጃ በቃ እዛ ትዳር ላይ ያልገባ ሰው የለም ማለት ይቻላል። በርካቶች በዚህ ትዳር ላይ አስተዋጽኦ አድርገዋል እና ይሄ ምናልባት
አይተህ ከሆነ የጣልቃ ገብነቱ ግን አሌክስ አይተህ ከሆነ እነሱ ጣልቃ ገቦቹ ሳይሆን ወደ እነሱ ሄዱት እነሱ ራሳቸው ነበር ወደ ጣልቃ ገቦቹ እየሄዱ የሚያስገቡ የነበረው እና እያንዳንዱ ቦታ ላይ የእነሱ አስተዋጽኦ አለበት ለትዳሩ መበላሸት ማለት ነው። በር እየከፈቱ ነበር ሲያስገቡ የነበረው እንጂ በራቸው ተከፍቶ አይደለም የተገባባቸው።
የራሳቸው ማለት
ይሄ ቅድም ስናወራ የነበረበትም ድረስ እነሱ ነበሩ የሚሄዱት፣ ተጠርቶ አይደለም። እነሱ እየሄዱ ለማስተካከል ሲሉ ነው። ከጥሩ ነገር ከመፈለግ አኳያ ነው። ግን አንድን ነገር ጥሩ ነው ብለህ ስትጀምረው ሄደ ሄደ ጥሩነቱን ካጣኸው ምንድን ነው እዛ ቦታ ላይ መደጋገሙ፣ ሌላ አማራጮችን ማየት መቻል አለብህ። እነዚህ ሰዎች ግን 24 ዓመት ሙሉ ያንን ሲደጋግሙ ነው የነበረው። አሁን በ24ኛው ዓመት ሲጣሉ ፍርድ ቤት ሲደርሱ ነው ወደ መፍትሄ። ሌሎችም ቤተሰብም ሲገባ የነበረው ነው ከጥቅም አያይዘው ነበረ ሲነግረን የነበረው ባለቤትየውም እሷም ስትነግረን የነበረው እንደዛ ነው። እና መጠንቀቅ መቻል አለብን። ገባህ? ያ አሁን ይሄ የባዕድ አምልኮ ጣልቃ ገብነት አያለያያቸውም። እንዳይለያዩ ግን የእሱ ጥቅም እንዳይቋረጥበት እንዳይስማሙ ነበር እና ብዙ ጊዜ እንደዚህ ነው የሚደረገው። እና ይሄንን ማወቅ መቻል አለብን። የሆነ ነገር መፍትሄ ነው ብለን ስንፈልግ ያ መፍትሄ እኮ መፍትሄ ሊሰጠን ይገባል። መፍትሄ ካላገኘን 24 ዓመት ሙሉ ወደዛ መመላለሱ ምንድን ነው? ይሄ አለማየታችን ነው አይደል? አለማስተዋላችን።
ለማስተዋል
አዎ እንደዛ ነው። ከአስታራቂ ያነሳኸው ምንድን ነው ሲሉ የነበረው 24 ዓመት ሙሉ ሽምግልና ነበረ፣ አስታራቂዎች ነበሩ። በዚህ 24 ዓመት ሙሉ ውስጥ ግን ምንድነው ሲባል የነበረው ስለ ልጆቻችሁ ስለኛ ብላችሁ ነበር እያሉ የሚያስታርቁን። ግን መፍትሄያችን ያደረስንበት ነው። 24 ዓመት ሙሉ አልተለያየንም። እነሱ ስለሚያስታርቁን አብረን እየቆየን ነበር እያለ ነበር ሲነግረን የነበረውና እውነት ነው። ምንድነው ስለኛ ብላችሁ ስለ ልጆቻችሁ ብላችሁ የሚባሉ ነገሮች በሽምግልና ውስጥ ሁሌም አለ። አላማቸውም ልዩነትን ማጥበብ ነው። ልዩነትን ለማጥበብ ለማስታረቅ ሲሉ ነው ስለ ልጆቻችሁ ብላችሁ ስለኛ ብላችሁ እያሉ የሚሉት።
ስለኛ ብላችሁ
ስለዚህ ብዙ ጊዜ ቤተሰብ ለልጆቹ ዋጋ መክፈል ስላለባቸው፣ ለልጆቹ ራሳቸውን አሳልፈው መስጠት ስላለባቸው የሰዎችን ደካማ ጎን እየተጠቀሙ ነው የሚያስታርቁት። ብዙ ጊዜ አስታራቂ ባለሙያ አይደለም፣ ትክክለኛ ነገር ነው ማለት ነው። እና የታራቂዎቹ የሚስማሙት ሰዎች ደካማ ጎን መፈለግ መቻል አለበት። አንዱ የክብር ጥያቄ ነው። በህብረተሰቡ ራሱ የሚያበረታታው የክብር ጥያቄ አለ። ታላላቆቻችን ማክበር ግዴታ ነው። ስለዚህ ታላላቅ ሰዎች እዛ ጋር መጥተው ሲያስታርቋቸው ለእኛ ብላችሁ ሲባል እነሱን ከማክበር አኳያ እነዚህ ሰዎች ይታረቃሉ። ነገር ግን እዚህ ጋር በጣም የሚቀረው ምንድን ነው? በልጆች ወይም በክብር ምክንያት የችግሩ cause፣ የችግሩ መንስኤ እየሆነ ያለው ነገር ይዘለላል። ትኩረት ሳይሰጥ ይቀራል ማለት ነው። ምኑ ላይ ነው ትኩረት የሚደረገው? Symptom ኡ ላይ፣ ውጤቱ ላይ፣ የሚመጣው ውጤት ወይ መለያየቱ ወይ መጋጨቱ፣ መጣላቱ፣ መደባደቡ ሊሆን ይችላል።
የሚመጣ ውጤት
እዛ ላይ ነው ትኩረት የሚደረገው እና በሽምግልና ጊዜ ዋና ያለው ዋና እነሱን እያጣላ ያለው ይተዋል ማለት ነው። ያን የሚያደርጉበትን ምክንያት ደግሞ ያንን ለመተው ከመፈለግ አኳያ ሳይሆን እነዚህ ሰዎች ማድረግ የሚችሉት እነሱን ማስማማት ነው። ከተስማሙ በኋላ ግን ሁለቱ የተጋጩ ሰዎች በሚገናኙበት ጊዜ ችግራቸውን በደንብ ተነጋግረው ይፈታሉ በማለት ነው። ያንን በማመን ነው ይሄን የሚያደርጉት። ግን ብዙ ጊዜ ሰዎች የነበረውን ግጭት እርቅ በሚመጡበት ጊዜ ግጭቱን መነጋገርም ይተዋሉ፣ ይረሳሉ። ምንድነው ማድረግ የሚጀምሩት? ሰላማዊ ነን ብለው መኖር ይጀምራሉ። በዛ ውስጥ ደግሞ ተመልሶ ያ ነገር መጀመሪያውን ያልተቀረፈ ችግር ስለሆነ መልሶ ሰላማቸውን ይገዘግዘዋል ማለት ነው። ወደ ችግር ያመጣቸዋል ማለት ነው። እና 24 ዓመት ሙሉ እነሱ በእንደዛ አይነት ውስጥ ከማለፍ ሌላም የተሻለ መፍትሄ ቢፈልጉ ጥሩ ነበረ። ሽምግልና ላይ የነበሩ ሰዎችም ከአቅማቸው በላይ እንደሆነና አቅም ሊኖረው ይችላል ብለው የሚገምቱበት ቦታ ላይ ቢልኳቸው የተሻለ ነው ማለት ነው።
አሁን እዚህ ላይ አሁን ብዙ ጊዜ አንድ ሀሳብ ላንሳ፣ አንድ ሀሳብ አስታወሰችኝ። ብዙ ጊዜ ወደ ትዳር ከመግባታቸው በፊት ሰዎች ሳይተዋወቁ ወደ ትዳር የሚገባሉ፣ በጣም ብዙ ሳይግባቡ ማለት ነው። በድሮ ዘመን ቢሆን ልክ የዛሬ ሳምንት የኢድ ፕሮግራም ሰርተን ነበር እና ከዛ ላይ የነበሩ ጥንዶች 43 ዓመት ነው በትዳር የቆዩት።
አዎ፣ 45፣ 72 ዓመተ ምህረት ነው።
እንደውም ወደ 45ም ደርሷል። አሁን እነሱ ያሉን አንድ ነገር ማለት ሚስታቸውን ሳያውቁ ነው የመጣላቸው። ሚስትም አታውቅም ማን እንደመጣላት በዛን ዘመን ማለት ነው። አሁን ላይ ግን ያው ብዙዎች ብዙ ትዳሮች የሚፈጠሩት ማንም ይሄን አይቀበልም።
ማንም ይሄን አይቀበልም በብዛት። አዎ።
ሰዎች ተገናኝተው ራሳቸው አውርተው ራሳቸው ናቸው የሚወስኑት። ብዙ ጊዜ ግን ይሄ የመደባበቅ ነገር ይመስለኛል። አሁን እሷ ላይ አሁን ባህሪውን የማላውቀው ሆኖብኛል ማለት እንግዲህ ያኔ በጣም ብዙ ሴቶች እኛም ጋር ቢሮ መጥተው የሚጠይቁን ጥያቄ አለ።
በጣም
መልአክ ነው እኮ የሚመስለው እስክንጋባ ድረስ፣ ከዛ በኋላ ግን ከተጋባም በኋላ በቃ ሌላ ሰው ሆነብኝ የሚሉ አይነት ሀሳቦች ይመጣሉ። ወንዶቹም ይሄን ጥያቄ ያነሳሉ። እኔ ሳላገባት በፊት በጣም የምትገርም ልጅ ነበረች፣ ካገባኋት በኋላ ግን ሌላ ሰው ሆነችብኝ የሚሉ ሰዎች አሉ።
በጣም ብዙ ሰዎች አሉ።
ምናልባት ይሄ አለመጠናናት ሊሆን ይችላል።
አለመጠናናት ብቻም ሳይሆን ምንድን ነው ፈልገው የተጋቡት ሲጀመር ገብቶሃል? ምንድን ነው የተጋቡት እነዚህ ሰዎች? አንድ ሰው ወደ ትዳር ሲመጣ እኮ አላማ አለው። አላማቸውን ግባቸውን ማወቅ መቻል አለባቸው። የት ወዴት ነው የሚሄዱት? አሁን እነዚህ ሰዎች የሆነ ነገር አለ ማለት ነው። ቅድመ ሁኔታ አለ ማለት ነው። የሆነ የምንፈልገው ነገር አለ ማለት ነው እንጂ እሱ እሷን እሷ እሱን የሚፈልጉ ከሆነ ለምንድን ነው በመሀላቸው እየተፈጠረ ያለው ነገር የማይታያቸው? ስለዚህ ያንን ነገር ነው በደንብ ማወቅ ያለብን። መጀመሪያ አናውቀውም። አንዳንዴ የሆነ ነገራችን ሰው ፈልጎ ሊመጣ ይችላል ወደ ህይወታችን ውስጥ፣ ወይ ደግሞ የሆነ ነገሩን ፈልገን ልንሄድ እንችላለን። ከሄድን በኋላ ግን ያ የፈለግነው ነገር አንዳንድ ሰው ከአነጋገሩንም አነጋገሯን ወድጄ ነው ያገባኋት የሚሉ ሰዎች አሉ አይደል?
አዎ ትክክል።
እና ሲቀርቡ ግን እነሱ እንዳሰቡት
ይሄ ነገር ግን እኮ ይሰራል። አሁን የ first impression ነው አይደል የሚባለው? ማለት መጀመሪያ
first impression ነው። First impression after first ከ first impression በኋላ ግን ይሄ የመጀመሪያ እይታ በኋላ ግን መታየት ያለበት ብዙ ነገር አለ።
ይሄ የመጀመሪያ እይታ አይን ሊሆን ይችላል ሊሆን ይችላል።
ምክንያቱም ግጭትን የሚፈጥሩ ነገሮች በጣም የግጭት መንስኤ የሆኑ ብዙ ነገሮች አሉ። የአመለካከት ችግር ነው።
አዎ እዚህ ጋር አሁን አንድ ሀሳብ እስኪ እናንሳ። እንደው እዚሁ ላይ እግረ መንገዳችንን የብዙ ሰዎች ጥያቄም ስለሆነ ማለት ነው። እኔ መልኳን ይሰራልኛል ጸባዩን ነው እንጂ የምፈልገው የሚሉ ሰዎች አሉ። ወይም ደግሞ እኔ መልኳ ይሰራልኛል ጸባዩን ነው እንጂ የምፈልገው የሚሉ ሰዎች አሉ። ወደ ጸባይ ከመግባታችን በፊት ግን ወደዛ ነገር ሊያመራን የሚችል የሆነ አንድ የመጀመሪያ እይታ ያስፈልገናል ብዬ አስባለሁ አይደል?
ሁለት አይነት አለ። ሁለት አይነት ነገር አለ። ይሄን ለማድረግ አንዱ አሳደህ የምታገኘው መልክ ከሆነ ወይ የሆነ ከዛ ሰው የምትፈልገው ነገር ከሆነ ያ ሰው ላይ ከተጠራጠርክ ወይንም ካየህ አሳደህ ታገኘዋለህ ያንን ሰው፣ ገብቶሃል? ያለበለዚያ ግን ምንድን ነው የሚሆነው? አንተን እንደምትፈልገው አንተን የማትመስጥ ከሆነ፣ አንተ እንደምትፈልገው የማትሆንልህ አይነት ከሆነች ግን ቀርበሃት በጓደኝነት በሆነ ምክንያት ኖሯችሁ በጣም በቀረብካት ቁጥር ወይ በጣም በቀረብከው ቁጥር የዛን ሰው ውስጥ ትወደዋለህ። ስለዚህ መልኩ ምን ይሰራልኛል ውስጡን ነው እንጂ የምትለው conditionally unconditional ምንድነው
በሂደት ነው፣ በቅድመ ሁኔታ
ያለ ቅድመ ሁኔታ ስትቀርብ ነው ማለት ነው ያንን ሰው። እና ቅድመ ሁኔታና ያለ ቅድመ ሁኔታ ብለን ልናየው እንችላለን ማለት ነው። ስለዚህ እንደዚህ አይነት ነገሮች ይፈጠሩ ይችላሉ በፍቅር ውስጥ። እንደዚህ ትዳር ውስጥ ከመግባታችን በፊት የአመለካከታችን ልዩነት የት ድረስ ነው መታየት መቻል አለበት። የአመለካከት ልዩነት ሲኖር የአመለካከታችን ልዩነት ሲፈጠር ምንድነው እኛ የምናምነው እኛ የምናውቀው ነገር ሌላኛውን ወገን ጎድቶት ያልፋል። ስለዚህ ሌላኛውን ከመጉዳታችን በፊት፣ ሌላኛውን ከማጥቃታችን በፊት፣ እንደገናም ደግሞ ራሳችንም እንደዚህ ከመጎዳታችን በፊት እርስ በርስ ምንድን ነው የአመለካከታችን ልዩነት ምን ላይ ነው ያለነው?
ከመጎዳታችን በፊት
እስቲ ምን ያክል ነው እኔና እሱ አንድ የምንሆነው፣ ምን ያክል ነው እኔና እሷ አንድ የምንሆነው የሚባለው ላይ ትኩረት ቢደረግ።
ጥሩ እንቀጥላለን። ሰዎትና አድማጮቻችን እያደመጣችሁ የምትገኙት በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ላይ ብቻ እንደመጣለን። እሑድ ምሽት ከ12 ሰዓት እስከ 2 ሰዓት በቀጥታ ወደ እናንተ ወደ አድማጮቻችን ይህን ፕሮግራም እናደርሳለን። ግጭት ውስጥ ያሉ አለመግባባት ውስጥ ያሉ የህብረተሰብ ክፍሎች ግጭትና አለመግባባታቸውን አስወግደው በሰላምና በፍቅር እንዲኖሩ የበኩላችንን አስተዋጽኦ እንወጣለን። በዚህ የቀጥታ ፕሮግራማችን ሰው ህይወት ማለት ነው። የተለያዩ እንግዶችን እንጋብዛለን። የምንጋብዛቸው እንግዶች ደግሞ ከሚያቀርቡልን ታሪክ በመነሳት እናንተ አድማጮቻችን ትምህርት ወስዳችሁ በቤታችሁ ውስጥ ተመሳሳይ ጉዳይ ቢያጋጥማችሁ ምን ማድረግ እንዳለባችሁ ቅድመ ግንዛቤ እንዲኖራችሁ ጥረት እናደርጋለን። በጣም በርካታ የጽሁፍ መልዕክቶች የመጡ ነው። ፕሮግራማችሁ በጣም አስተማሪ ነው፣ በዚሁ ቀጥሉ የሚሉ በጣም በርካቶች ናቸው። ሌሎች ደግሞ እስከ 2 ሰዓት አብረናችሁ ነን መልዕክቶች እየመጡ ነው። ሌሎቹ ግን ጥያቄዎችም እየመጡ ነው የሚገኙት። እኔ ላገባ እቅድ ላይ ነኝ፣ እቅድ ላይ ነኝ ነው የሚለው። ላገባ እቅድ ላይ ነኝ ግን ፈራሁ። እንግዲህ ምን እንደፈራ ወይ ምን እንደፈራች አናውቅም፣ በዝርዝር አልጻፈልንም። ግን
ብዙ ጊዜ አሌክስ ብዙ ሰው ማግባት ይፈልጋል፣ ወደ ትክክለኛው ህይወት መምጣት ይፈልጋል። ግን ይፈራሉ። ብዙዎቹ በመፍራት ምንድን ነው የሚያደርጉት? ጊዜው እንዲያልፍ ይፈቅዳሉ። ጊዜው ሲያልፍ ደግሞ ያስጠላቸዋል እና ህይወታቸው ትክክለኛ ሳይሆን ያልፋል ማለት ነው። ከመፍራት ይልቅ እውነቱን በትክክል ትዳር ውስጥ ከመግባታችን በፊት ማድረግ ያለብን ነገሮች ሁሉ ሰርተን ስንገባበትም የገባንበት ዋናው ዓላማ ገብቶን በትክክል ማድረግ ብንችል የተሻለ ነው። ሁሉም ይኖራል፣ ያልፋል። ስለዚህ በምትኖርበት ጊዜ ደግሞ በትክክለኛው በህይወት ውስጥ ማድረግ ያለብህን ነገር በሰዓቱና በጊዜው ማድረግ አለብህ። ስለዚህ እነዚህ ነገሮችን የተፈጠሩ ያሉትን ነገሮች በሩቁ ቁጭ ብሎ እንደ ዳኛ ከማየት ይልቅ ገብተህበት በትክክል ልትወጣው ነው የሚገባው። የአሸናፊነት ነው ያ አይደለ? ስለዚህ ያን ማድረግ ይሻላል።
ስለዚህ የተሻለ አማራጭ
የተሻለ አማራጭ ነው ማግባቱ። ማግባትን ከመሸሽ ለማግባት በትክክለኛው ዝግጅት አድርጎ ወደ ማግባቱ መግባት የተሻለ ነው የሚሆነው።
ጥሩ የቅድሞቹን ጉዳዮችን ቀጥላ።
ቅድም ስናነሳቸው የነበሩ ሀሳቦች አሉ። የአመለካከት ልዩነት ነበር ስናወራ የነበረው። ሌላኛው የፍላጎት ልዩነት ነው። የፍላጎት ልዩነት የምንለው ምንድን ነው? የተደበቀና የተራራቀ ግላዊ ፍላጎቶች ሲኖሩ የአንደኛውን ስሜት ጎድተው ያልፋል። ስለዚህ ፍላጎቶቻችን ላይ በግልጽ መነጋገር መቻል አለብን። ለትዳርም ከመግባታችን በፊት ወደ ትዳርም ከገባን በኋላ ማለት ነው። አንዳንዴ ውስጣችንን የምንደባበቀው ነገር አለ። ቅድም እንደነገርኩ የመስታወቱ ነገር እዚህ ጋር ማየት እንችላለን ማለት ነው። ሙሉ ለሙሉ ግልጽ ሆነን መታየት መቻል አለብን። የምንፈልገውን ነገር ማሳየት መቻል አለብን። ሌሎች የሚፈልጉትንም ነገር ደግሞ ጫና ማድረግ የለብንም። በትክክል እነሱም ፍላጎታቸው ከተሟላላቸው በሁለቱ መሀል ያለው ፍቅር ከፍተኛ ይሆናል እንጂ እየጠበበ ያነሰ አይመጣም። ብዙዎቹ ፍላጎቶቻቸውን በማጥበብ በመሀላቸው ያለውን ግንኙነትም ያጠቡታል ማለት ነው። ሌላው የግብ ልዩነት በሚፈጠርበት ጊዜ ነው። የግብ ልዩነት የምንለው ምንድነው? ልንደርስበት ያሰብነው በመሀል ከሌሎች ግቦቻችን ጋር ሲጋጩብን ማለት ነው። እኛ ልንደርስበት ያሰብነው አለ፣ በመሀል ግን ያንን ግባችንን ትተን በመሀል ሌላ ነገር የምናደርግ ከሆነ ያ ያሰብነው ግብ ስላልተሳካልን ስላልሆነልን፣ ስለዚህ ሰላማዊ ህይወት አይኖረንም ማለት ነው። እና ግቦቻችንን ማወቅ መቻል አለብን። ያስቀመጥነው ካለ እዛ ግብ ድረስ እስክንሄድ ድረስ ማሰብ እንጂ መሞከር እንጂ በመሀል የማይጠቅሙንን ልዩነት በመሀል በመፍጠር ግቦቻችንን ማራራቁ አስፈላጊ አይደለም። እዚህ ላይ ትኩረት ብናደርግ ትዳሮቻችን ላይ ሰላማዊ ትዳር ይኖረናል፣ የሰላማዊ ፍቅር ይኖረናል፣ ጥሩ መግባባት ይኖረናል ማለት ነው። እንደዚሁም ደግሞ የኃላፊነት መደራረብ ካለ አንደኛው ወገን ብቻ ላይ ኃላፊነት ጫና የሚያደርግ ከሆነ፣ መተጋገዝ ከሌለ፣ አንደኛው ግለሰብ ላይ ሁሉንም ነገር የምንጥል ከሆነ ያ ትዳር ሰላም አይኖረውም ማለት ነው። ከቤት ያስወጣቸዋል እኮ ከቤት ወይ ወንዱ ይወጣል ወይ ሴቷ ትወጣለች። በድሮ ጊዜ ወንዱ ውጭ ሆኖ ሴቷ ብቻ ግዴታ እንድትቀመጥ ይደረጋል። አሁን ግን ባለው situation አይቶ ከሆነ ያለው ሁኔታ ምንድነው? ሴቷም ወንዱን ጥላ ልትወጣ ትችላለች። ወንዱ ቤት ቁጭ ብሎ ሊንከባከብ ይችላል ልጁን። እና እንደዚህ አይነት ነገሮች እንዳይፈጠሩ ኃላፊነትን የጋራ በማድረግ በጋራ መስራት ቢቻል የተሻለና ደስተኛ ቤተሰብ መፍጠር ይቻላል ማለት ነው። ሌላው ክህደት ነው። ክህደት በጣም ትዳርን የሚበጠብጥና ሰላም የሚያሳጣው ነገር ነው የሚሆነው። ነገሮችን አመሰቃቅሎ የሌላኛውን ስሜት ጎድቶ ምንም እንዳልተፈጠረ የሚሆኑ ሰዎች አሉ። ምንም እንዳልነበረ፣ ምንም እንደማያውቁ፣ አንደኛው ወገን ግን ይዞት አውጥቶ አይናገረው ወያ ከውስጡ አይቶ ስለዚህ አንደኛው ወገን ሁሉን ነገር አድርጎ የሆነ ነገር አድርጎ ምንም እንዳልተፈጠረ ይክዳል። ለራሱ ነው ራሱን እኮ የሚክደው።
አዎ።
ከዛ ያኛው ወገን ይሄኛውን ሰው ግን እሱን በማያውቀው መልኩ እየጎዳው ነው የሚኖረው ማለት ነው። ይሄ እንደዚህ አይነት ነገሮች ናቸው ተራራ የሚሆኑት በመሀል ማለት ነው። እነዚህ ነገሮች ተጠራቅመው ነው 24 ዓመት ሙሉ ሲኖሩ የነበረው በዛኛውም ታሪክ ውስጥ ስንገባ ማለት ነው። እና እንደዚህ አይነት ነገሮች። ሌላው ምንድነው? የግል ባህሪያችንና ስብዕናችን በጣም ትኩረት ልንሰጠው የሚገባ ነገር ነው። ኩርፊያ፣ ቅናት፣ ግለኝነት፣ ራስ ወዳድነት፣ ለእኔና እኔ ብቻ ማለት፣ ክፋት፣ ምቀኝነት፣ ሱሰኝነት፣ ሌሎችም እንደዚህ አይነት ነገሮችን በትዳር ውስጥ የምናዳብር የምናሳድጋቸው በነበረን ስብዕና ላይ የምንጨምራቸው መጥፎ ነገሮች ይኖራሉ። ስለዚህ የግል ባህሪዎቻችን ላይ ስብዕናችን ላይ በጋራ እየተነጋገርን በመደማመጥ መስራት ብንችል፣ እንደዚሁም ደግሞ ቁጥጥር፣ የሰዎችን ስሜትና እንቅስቃሴ መገደብ።
ቁጥጥር ላይ ግን ምናልባት እዚህ ጋር ትንሽ የተወሰነ ነገር ብንል ጥሩ ይመስለኛል። ምክንያቱም ሁለት አይነት ሀሳቦች ስላሉ ማለት ነው። አንዳንዶች ምን ይላሉ? በተለይ ሴቶች እኔ እኮ ስለ ምንም የሚያስበው ጉዳይ የለም፣ ምንም ጭንቀት የለበትም፣ አምሽቼ ብገባ የት ዋልሽ አይለኝ፣ የት ሄድሽ አይለኝ ምናምን የሚሉ ሴቶች አሉ። በዛው ተቃራኒ ደግሞ ይሰለቸኝ በየሰዓቱ መደወል ነው መጨቅጨቅ ነው ምንድን ነው የሚሉ ሀሳቦች ይነሳሉ።
ያ ቁጥጥርና ትኩረት አሁን እዚህ ጋር ምንድነው የመጀመሪያ ያልከው ትኩረት ማጣት ነው።
ቁጥጥርን ምናልባት
ትኩረት ማጣትን ነው የምናየው እዛ ጋር የት ነሽ፣ እንዴት ነሽ፣ ይሄ ምንድነው አፍላ ፍቅር ላይ በነበሩ ጊዜ ፍቅረኛሞች ገና ወይ ደግሞ ትዳር ውስጥ ገብተው የ1 አመት የ2 አመት ላይ ምንድነው የሚደራረጉት መሰለህ? በላሽ፣ ጠጣሽ፣ የት ነሽ፣ ደህና ነሽ ወይ እንዲህ አይነት intimate የሆኑ ቁርኝት ይኖራል። ከዛ ቀስ እያለ ኃላፊነት እየጨመረ እየጨመረ ወይ ደግሞ ቅድም ያልናቸው ነገሮች ልዩነቶች በበዙ በበዙ ቁጥር እየተራራቁ ይመጣሉ። ስለዚህ በዛ ሰዓት ላይ ምንድነው የተፈጠረ የሚሄደው? አለመፈለግ ይታያል፣ ትኩረት ማጣት ይታያል እዛ ጋር። ስለዚህ እነዚህ ሰዎች ይህን ከቁጥጥር ሊሉት ይችላሉ እንጂ ከትኩረት ማጣት ነው ይህንን የሚናገሩት። በቃ ማንም ትኩረት የሚሰጠኝ ሰው የለም፣ እኔ እኮ አልፈለግም እሱ ጋር እንደማለት ነው ያኛው። ቁጥጥር ስንል ግን የት ወጣሽ፣ የት ገባሽ፣ የት ነሽ፣ ለምን እንዳረግሽ፣ ሁሉ ነገርሽን እኔ ልዘዝ፣ ስልካቸውን መደባበቅ፣ የሆነ ነገራቸውን በጣም በኃይለኛው መቆጣጠር፣ እንደዚህ አይነት ነገሮች ናቸው። ስለዚህ ስሜትንም እንቅስቃሴንም ቁጥጥር፣ ስሜት ላይም እንቅስቃሴ ላይም ቁጥጥር በሚደረግበት ጊዜ ምን ይፈጠራል? ትዳሩ ላይ መጥፎ ግጭት ሊፈጥር ይችላል። የሰዎች ስሜትና የሰዎች እንቅስቃሴ መገደብ የለበትም። እውነቱ ታውቆ በመተማመን ነው ሰው አብሮ መኖር ያለበት። የትም ትሂድ የትም ይሂድ በመተማመን ይገባል። የሚያደርገውን እሱ የሚያስደስቱ ስራዎች አሉ። አሁን እሱ የሚያደርገውን ያውቀዋሉ። የፈለገ ነገር ቢነገራቸው ራሱ ማለት ነው። የሚጠረጠሩት ነገር ካለ ደግሞ በትክክል ቁጭ ተደርጎ የሚነጋገሩ ሰዎች አሉ። እና ከእንደዚህ ውጪ ዝም ብሎ የራስን ስሜት ብቻ በመያዝ ሰዎችን ለመጉዳት የምትቆጣጠረው ነገር ካለ ያ ነው ቁጥጥር ማለት ነው። ጊዜን በአግባቡ አለመጠቀም ሌላኛው ነገር። ጊዜን በአግባቡ አለመጠቀም ማለት ለአብሮነት ለውይይት ጊዜ አለመስጠት፣ ብቸኝነት፣ ግለኝነት ይጀምራል ማለት ነው። በቃ መተኛት ሲኖርበት ወይ መተኛት ሲኖርባት ወይ ደግሞ በቃ መኖር ሌላ ጉዳይ ገጥሟት እንጂ ለትዳራቸው ብለው ለትዳራቸው ጊዜ ሰጥተው በትክክል በዛ ጊዜ ውስጥ ተገናኝተው ውይይት አለማድረግ ትዳር ላይ ችግር ይፈጥራል። ሌላኛው አለመግባባት። አለመግባባት ስንል ምንድን ነው ማለት? ሁሉም እነዚህ ነገሮች አለመግባባትን የሚፈጥሩ ነገሮች ናቸው። አለመግባባት ስንል የተፈጠሩ ችግሮች ላይ የተፈጠሩ አለመግባባቶች ላይ ቁጭት ሳናደርግ ስንቀር፣ ሳይቋጩ ሲቀሩ ተጀምሮ ይቀራሉ። ብዙ ጊዜ ወይ ባል ወይ ሚስት ታቋርጥና ሳይግባቡ ይቀራሉ። አለመግባባት ደግሞ ምንድነው? የተቆራረጡ የተቆራረጡ ነገሮች ይሰበሰቡና እነሱም ይሆናሉ ተራራ ይሆናሉ ማለት ነው። ስለዚህ ያንን ተራራ ማፍረስ ቀላል አይሆንም። ትዳሩን ሊያበላሸው ይችላል፣ ሊመረዘው ይችላል።
ስለዚህ ከእንደዚህ አይነት ነገሮች አሁን ግጭትን ሳንቋጭ የምንቀር ሰዎች ካለን ለትዳራችን ጥሩ ስለማይሆን ትኩረት ሰጥተን የተጀመሩ ክርክሮች ካሉ፣ የተጀመሩ አለመግባባቶች ካሉ ቁጭ ብለን መፍታት መጨረስ፣ ራሳችን እጃችን ላይ ያለውን ነገር ለነገ አለማሳደር። ሌላኛው ዋነኛው ትልቁ ነገር ትኩረት ሊሰጠው የሚገባ ቅድም ስንላቸው ነገሮች ሁሉ ሊፈታ የሚችል የተግባቦት ክህሎት ማለት ነው። Communication skill የምንለው ማለት ነው። ይሄ የተግባቦት ክህሎት ምንድነው? ብዙ ጊዜ መተላለፍ አለ። መተላለፍ፣ መረዳዳት ሳንችል ስንቀር አንተ የምታስበው ሌላ፣ ባለቤትህ የምታስበው ሌላ፣ ሳትረዳዱ ሁለቱ አዎንታዊ ሊሆን ይችላል፣ ግን ሳትረዳዳ አሉታዊ ስታልፍ ገብቷል። ለምሳሌ ለሚስቱ ለባሏ ሚስት ባል በሚመጣበት ሁሌ ውስኪ የምታቀርብለት ከሆነ ሁሌ አንድ ቀን እስቲ ምን አባቱ እሱ ለምን እሱ ብቻ ውስኪ ይጠጣል፣ ዛሬ እስቲ ውሃ ይጠጣ ብላ እሷ ውሃ የሚጠጣ ከሆነ ከዚህ በፊት ውሃ ስትሰጠውና እሷ ውስኪ ስትጠጣ ለምንድን ነው ያልተናገረኝ ልትል ትችላለች። እሱ ዝም ካለ ውሃ በመሰጠቱ ምንም ካልተሰማው ምንም ካልመሰለው ማለት ነው። ግን ምን ሊሆን ይችላል መሰለህ፣ ውስኪ እያስደሰተው አይደለም ይሄ ሰውዬ የሚጠጣው። እሱ ብቻ ለምን ውስኪ ይጠጣል ብላ እሷ ሁሌ ትናደድ ይሆናል። ውስኪ ስትሰጠው ወደ ራሷ ውሃ ስትጠጣ ማለት ነው። እሷን ለማስደሰት የእሷን ፍላጎት ለማሟላት ሊሆን ይችላል እሱ ያንን ውስኪ የሚጋተረው። ስለዚህ መተላለፍ በተግባቦት ውስጥ ብዙ ጊዜ መተላለፍና አለመረዳዳት ሳንችል ስንቀር ትዳሩን ያበላሸዋል። ሌላው ውይይት ከአንድ አቅጣጫ ብቻ በሚሆንበት ጊዜ አሳታፊ ካልሆነ ማለት ነው።
ወይ ባል ብቻ ወይ
አዎ በአንዳቸው ብቻ። እንደገና እኩልና ሚዛናዊ የመግባቢያ መንገድ የማንጠቀም ከሆነ አንደኛው በሚፈልግበት መንገድ ብቻ ያንን ተግባቦት የሚፈጽም ከሆነ ማለት ነው። እንደገና በተግባቦቱ ላይ በምንወያየው ጉዳይ ላይ ውጤት አልባ ከሆነ ውጤት የማናገኝ ከሆነ ማለት ነው። ውጤት የማናይበት ከሆነ ዝም ብሎ በየቀኑ ልፋት ብቻ ንግግር ብቻ ነው የሚሆነው ማለት ነው። ያም ተግባቦት የማያድግ ከሆነ የማናሳድገው ከሆነ ተባብረን አብረን፣ ስለዚህ ምን ይሆናል? ይሄ ውይይቱ ቁም ነገር አይኖረውም፣ ውጤት አልባ ነው የሚሆነው ማለት ነው። እንደዚሁም ደግሞ አለመከባበርና ግልጽኝነት የጎደለው ተግባቦት ከሆነ በተግባቦት ውስጥ እነዚህ ችግሮች ካሉ ምንድን ነው የሚሆነው? በትዳር ውስጥ መነሻና መድረሻ የሌለው ግጭት ሊፈጠርና ምን ይሆናል? ለፍቺ ሊያደርሳቸው ይችላል ማለት ነው።
አዎ ሰውነትን ነው አድማጮቻችን እያደመጣችሁ የምትገኙት። አንድ መልእክት መጥቶ ገፉልኝ ነው።
እየሰፉ እየየውክ ነው።
አዎ 0911 72 መጨረሻ 25 የሆነ አንድ አድማጫችን የጻፈውን እንዳለ ላንብብለት። ምን አለ መሰለሽ፣ "In my opinion" አለ፣ "let not everybody get married because everything is fake. I really sorry for who married and who gonna get married." ምን ያህል እንደተማረረ እና ምንም እንትን ትዳር ውስጥ ጭራሽ ለሚገባም ሰው ለተዘጋጀም ሰው ሀዘን እያለ፣ ምክንያቱም አሁን ይሄ ያለበት ነገር እኔ እንደሚመስለኝ ሁሉም ነገር fake ነው ማለትም ወይም ማስመሰል ነው። አሁን ላይ ያለው ትዳር ወይም አሁን ላይ የምናየው ትዳር ማስመሰል ነው እሱ ያላለ እና እንግዲህ ይሄ የእሱ አመለካከት ነው።
በሌላው እንትን ስታየው ከምን angle መሰለህ ይሄ ልጁ እያየው ያለው እውነትነት ያለው ነገር አለ። እሱ ካለው ነገር ምንድነው? የቱ ጋር መሰለህ እውነትነቱ? ቅድም የተናገርነው ነገር አለ። በቅድመ ሁኔታ
ምን ላገኝ ነው?
ምን ላገኝ ነው ብሎ አሁን ብዙ ሰው እንደዛ ነው እየተንቀሳቀሰ ያለው እና ያ እንዲቀር ነው አላማችንም። አሁን እሱም ሊረዳንና ከኛ ጋር መተባበር ያለበት ያንን ማስቀረቱ ላይ ነው እንጂ እሱም ተስፋ ቆርጦ እንደዚህ ከሚሉ ሰዎች ጋር መቀላቀል የለበትም አድማጫችንም። ምክንያቱም ምን ላገኝ ብሎ የሚሄድ ከሆነ እውነት ነው ተስፋ ያስቆርጣል፣ ትዳር አያስፈልግም።
የሆነ ወይ መኪና፣ እኔ በጣም የሚገርመኝ ነገር ማለት ነው አንድ ነገር የማያቸው ነገሮች አሉና መኪና ስላለው ብቻ በቃ እሱ ላገባው ነው የሚሉ ሰዎች አሉ። ተቀጣሪ እኮ ሊሆን ይችላል። ወይ ያንተን ወይ የኔ መኪና ወይ የሌላውን ሰው መኪና ሊሆን ይችላል እኮ ይሄ ወይ የሆነማ
የማያውቀው
በ300 ብር፣ በ400 ብር፣ በ1000 ብር ሊሆን ይችላል እኮ ተቀጥሮ ይሄ ሰው ይሄ መኪና የሚነዳው፣ ገብቶሃል። ግን እስከ መጨረሻው የማይናገሩ ሰዎች አሉ። ከገቡበት በኋላ ያንን በሚያጡበት ጊዜ immediate ወዲያው ፍቺ ይፈጸማል። ስለዚህ ይህን ታሪክ የሚያውቅ ትዳር ይጠሉታል። እንትናም ተጋብቶ እኮ በአንድ ወሩ ነው የተፋታው፣ እንትና እኮ ተጋብታ በአንድ አመቷ ነው የተፋታችው የሚባልበት ጊዜ ላይ ስላለን ቅድመ ሁኔታን የያዘ ፍቅር ከሆነ ትዳር አይቆይም። ስለዚህ ትዳሩ ላያስጠና ይችላል። እዛ ላይ ትኩረት ሊደረግበት ይገባል ማለት ነው። አመሰራረቱ ላይ ነው ትኩረት መደረግ ያለበት እንጂ ገና በሩቅ ሆኖ እንደ ጦር መሸሽና መፍራቱ አማራጭ አይደለም። ትክክለኛም እርምጃ አይደለም።
ትክክለኛ እርምጃም አይሆንም።
አዎ
በጣም አስገራሚውና ፈጣኑ ፍቺ ልንገራችሁ። የሰርጋቸው ዕለት የቀድሞ boyfriend ዷ ይመጣል። ባልም ያውቀው ነበረ እና ጸብ ተጀመረ። የዛኑ ቀን ተጣሉ። ሰዎቹን ከሸኙ በኋላ ተለያዩ። ምክንያቱም ሁልጊዜም ታገኘዋለሽ የሚል እሳቤ ነበረ።
ብሎ አሰበ። ይሄ የአመለካከታችን ልዩነት ቅድም ስንል የነበረው ማለት ነው። አመለካከታችን ላይ ልዩነት ካለ ይሄ ነው እንጂ መጣ አልመጣ እሷ already እሱን ትተዋለች፣ ከዚህኛው ጋር ነው ያለችው እና ትክክለኛው ማንነቷ ላይ ሰርቶ ማወቅ አለበት እንጂ እሱ ስለመጣ ሰዎችን እኮ ስንጣላቸው ልንተዋቸው አይደለም አይደል እንዴ? አብረን ያለን የጋራ ነገር ነው የምናቋርጠው እንጂ ሰዎቹን አይደለም ምንተው። እና ይሄ ትክክለኛ እርምጃ አይደለም። እነዚህ ነገሮችን እያዩ ሰዎች ተስፋ መቁረጥ የለባቸውም። በተለይ ወጣቶች ማለት ነው። መስራት ያለባቸውን ስራ ነው መስራት ያለባቸው።
በጣም በርካታ አድማጮች ደውለውልናል። በቀጥታ ስልክ መስመሮቻችን 0115525484፣ 5525485 ላይ የጽሁፍ መልዕክቶቻችሁን እየደረሱ ነው የሚገኙት። እስቲ በስልክ ከተቀበልናቸው መካከል የተወሰኑትን እናንሳ።
እሺ፣ እንግዲህ በባዕድ አምልኮ መመራት እንደ ሶስተኛ ወገን ጣልቃ ገብነት ይታያል የሚለው ነገር በርካቶችን ያነጋገረ፣ በርካቶችም የተግባቡበትና አዎንታቸውን የሰጡበት ነው።